ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እግዚአብሔር ይመስገን። እግዚአብሔር እየባረከን ስላለ በብዙ እግዚአብሔር እናመሰግነዋለሁ። በመዝሙሮቹም በጣም ስባረክ ነበር። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ይመስገን። አሜን። ትናንትና እውነት ነው፣ ቅድም ሲስ እንዳለን በጣም እግዚአብሔር ሲናገረን ነበረ። የመንፈስ ቅዱስን ማንነት ማለት ነው። አካል ነው፣ person ነው፣ አምላክ ነው፣ መለኮት ነው እና በጣም ከዛ ውስጥ አንድ ላይ ስደነቅ ነበረና መለኮት በእኛ ውስጥ መኖሩ በጣም የሚያስደንቅ ነገር ነው። አሜን። እኛ ውስጥ አለ ብሎ ማሰቡ ማለት ነው ትልቅ ነገር ነው እና እግዚአብሔር በዛ ውስጥ በጣም በብዙ ስለተናገረን እግዚአብሔርን አመሰግነዋለሁ። ዛሬ ከኔ ጋር በዚህ ላይ እንደምታዩት ቅድም እንደተነገረን ወደ እኛ ደግሞ እንመጣለን ማለት ነው። በእኛ ህይወት ውስጥ አለ፣ በእኛ ህይወት ውስጥ መንፈስ ቅዱስ ይመጣል አለን፣ በእኛ ህይወት ውስጥ ይሰራል፣ በእኛ ውስጥ ያድራል አለን። በእኛ ውስጥ ሲገባ ደግሞ ምንድን ነው የሚያደርገው? የመንፈስ ቅዱስ ስራ በአማኞች ህይወት የሚለው ነው እሱ የምንመለከተው ማለት ነው። እግዚአብሔር ይመስገን። እግዚአብሔር ቢፈቅድልን በዚህ ላይ ጊዜ እናሳልፋለን። ከቻለን እስቲ ተነስተን እንደ መግቢያ የሚሆን ጥቅስ አንብበን ጸልየን በዛው ወደ ቃሉ እንሄዳለን፣ ወደ ትምህርታችን። ቅድም ስንጀምር የጸጥታ ጊዜው ላይ ምናልባት የደረሳችሁ ሰዎች ያነበብነውን ክፍል ድጋሚ ከኔ ጋርም ብናነበው ደስ ይለኛል እና ቲቶ ምዕራፍ 3 ከቁጥር 3 እስከ 8 ድረስ ያለውን አንብበ ነው በዚህ ቃል ላይ ተመስርተን ብንጀምር እወዳለሁ። ቲቶ ምዕራፍ 3 ከቁጥር 3 እስከ 8 ድረስ እንደዚህ ይላል። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ጽድቅ በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው ብሎ ይናገራል። እግዚአብሔር እንዲያስተምረን እንጸልይ። በእውነት መጀመሪያ ላይ የጀመረበት ንግግር ከበድ ያለ ነው። እንደዚህ ነበርን ብሎ የሚናገረው ማለት ነው። ነገር ግን ነበርን ስላለ ግን ደስ ይለኛል። ነበርን ነው እንጂ ነን አይደለም። አሁን የመዳናችን ውጤት የመንፈስ ቅዱስ ስራ ውጤት ያንን አድርጓል። እግዚአብሔር አምላካችን እናመሰግንሃለን። በእውነት ቃል እንደሚል መንፈሱን በእኛ ላይ አትርፎ አፈሰሰው እንደሚል ቃልህ እግዚአብሔር አባት ሆይ በእኛ ላይ ይህንን መንፈስህን አብልጠህ እግዚአብሔር አምላክ አትርፈህ ስላፈሰስከው እናመሰግንሃለን። የእያንዳንዳችን ህይወት እግዚአብሔር ሆይ እዚህ ጋር የመቆማችን ምክንያት ካንተ ከመንፈስ ቅዱስ የተነሳ ነውና ተመስገን። ዛሬም የምንለምን እግዚአብሔር ሆይ ይህንን ስራህን ደግሞ አንተ አሳውቀን፣ ይህንን ስራህን ተናገረን። ልባችንን ክፈት፣ የኔንም አንደበት እግዚአብሔር አምላክ ሆይ በኃይል ክፈት። እናመሰግንሃለን። በልጅህ በክርስቶስ ኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይመስገን። እንደ መግቢያ ያነበብነው ክፍል ላይ እሱን ለመጀመር የመረጥኩበት ምክንያት የክርስትና ሕይወትን የሚዳስስ ባህሪ ስላለው ነው። ማለት ከጅማሬው እግዚአብሔር ሊወስደን ወደ ፈለገው የሚያደርስ አይነት ንግግር በውስጡ አለበት። መንፈስ ቅዱስ በጣም በንግግር ውስጥ አለበት እና ከዛ የተነሳ ይህንን ክፍል የመረጥኩትና የሚናገርበት ሀሳብ መጀመሪያ ላይ ሲጀምር የተናገራቸው ነገሮች እኛ አስቀድመን እንደዚህ ነበርን። በነገራችን ላይ እዚህ ክፍል ላይ ብቻ አይደለም፣ ኤፌሶን ላይም ስናነብ ነበርን የሚል ቃል ታገኛላችሁ። የእግዚአብሔርን ተስፋ ይናገር ይናገርና ምዕራፍ 1 ላይ የሚመጣውን ክብር ይናገርና ምዕራፍ 2 ላይ ሲጀምር እኛ ደግሞ በበደላችን ሙታን ነበርን፣ በዚህ ዓለም ላይ በኃጢአት ውስጥ የምንመላለስ ነበርን። እዚህ ጋር የሚናገረው ያንን ነው። ነበርን ብሎ ነው እሱ የሚጀምረው። ከዛስ እግዚአብሔር ደግሞ በሕይወታችን ላይ መንፈሱን አመጣ። ዓለም ቀጥሎ የሚናገረው የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ይላል። ይህም ቃል በጣም ነው የሚነካኝ። እግዚአብሔር ወደደን። በነገራችን ላይ እግዚአብሔር እኮ ለሰው ያሳየው ምሕረት የተለየ ነው። ዕብራውያን ላይ እኮ ሲነግረን ያጠፉትን መላእክት እኮ ይላል። ግን እኛን ግን እግዚአብሔር ደግሞ ወደደን እና እግዚአብሔር ሰውን መውደዱ በተገለጠ ጊዜ በክርስቶስ ኢየሱስ የእሱ መውደድ ለእኛ ተገለጠ። ያ ሲገለጥ እግዚአብሔር ምን ሊያደርግ ወሰነ? እግዚአብሔር አደሰን ብሎ ነው የሚናገረው። የእግዚአብሔር እድሳት በሕይወታችን ላይ መጣ። በመታጠብና እንደገና ደግሞ በመንፈስ ቅዱስ ማደስ። ስለ መንፈስ ቅዱስ ነው የሚያወራው ብዬ ነው የማምነው። እና በመንፈስ ቅዱስ እግዚአብሔር ሕይወታችንን አደሳትና በዛ መታደስ ውስጥ ደግሞ ምን አደረገን? አዳነን። መዳን ከገሃነም ፍርድ መዳንም አለ፣ ከአሮጌው ሰውም መዳን አለ። ከማይጠቅመው ህይወት ማለት ነው። እንደ በሽታ እኮ ነው የሚይዘን ህይወታችንን። እንዴት ነው? እንደውም ስጀምር እንደውም ልናገር ብዬ እያሰብኩኝ ነበረ። ለምሳሌ ሰሞኑን ጉንፋን ይዞኝ እየለቀቀ ለቀቀኝና ሲለቀኝ ግን ጥሎት ሄዶ ደግሞ የሆነች ሳል ነገር አለች እና ጉንፋኑ በዛው ይዞኝ እንዳይሄድ እኮ የሚያደርገው ነገር ጉንፋኑ ከኔ ውስጥ ስለተሻለኝና ስለዳንኩኝ ነው። የመዳኔ ከጉንፋኑ ማለት ነው። እሱ የመዳኔ ምልክቱ ምንድነው? እየለቀቀ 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 ሄደና አሁን እንደውም ዶክተር ጋር ሄጄ ሳየው ምንድነው አንዳንድ ሰዎች የሕክምና ሰዎች ሳማክር ማለት ነው የነገሩኝ ምንድነው ይሄኛው መጨረሻ ላይ የሚቀር ርዝራዥ ነገር ነው፣ ይሄም ይጠፋል ከአንድ ሁለት ሳምንት በኋላ ብለውኛል። ምን ማለት ነው? እየለቀቀ እየለቀቀ ሄዶ ከህይወታችን ላይ መወገዱ የመዳናችን ያ ምልክቱ ነው። ድነናል የምንለው ማለት ነው። አሮጌው ሰውም ልክ እንደዛ እኮ ነበረ በህይወታችን ላይ። እግዚአብሔር መጣና አዳነን። ከዛ አሜን። ከሲኦል ብለን እናወራለን። አዎ ከሲኦል ድነናል፣ ከገሃነም ፍርድ ድነናል። ከሱ ብቻ ግን አይደለም፣ ይዞን ከነበረው በሽታም እግዚአብሔር ከአሮጌው ሰውም እያወጣን ከኃጢአታዊ ባርነት እግዚአብሔር አዳነን። በምንድን አዳነን? በመንፈስ ቅዱስ አድሶን አዳነን ብሎ ይናገራል። አሜን። መንፈስ ቅዱስ በዛ ውስጥ በጣም ትልቅ ሮል አለው፣ ትልቅ ስራ አለው ብዬ አምናለሁኝ። ደግሞ መጽሐፍ ቅዱስም ደግሞ የሚነግረን ነው። አንድ ሌላ የመጽሐፍ ቅዱስ ክፍል ብጨምር ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 3 ከ4 ጀምሮ እስከ 6 ድረስ ያለውን አንብቤ ከዛ በኋላ ሌሎቹን ደግሞ እያወራን እያወራን እንሄዳለን ማለት ነው። ምዕራፍ 3 ከ4 እስከ 6 በአጠቃላይ ምዕራፍ 3 ጅማሬ ላይ የሚናገራቸው ነገሮች በጣም ነው ደስ የሚሉኝ። ምንድነው? ንጽጽር እየሰራ ነው የሚመጣው። እናንተ በልባችን የተጻፋችሁ ከእግዚአብሔር ዘንድ የኛ ምስክር የሆነ ደብዳቤዎች ናችሁ ብሎ ነው የሚናገረውና በእነሱ ልብም የተጻፈ ነገር እንዳለ ይናገራል። ግን በዛ ውስጥ ግን የሚያደርገው ምንድነው? ሁለት ንጽጽሮችን ይሰራል። የብሉይ ኪዳኑን ተስፋ በሙሴ በኩል የሆነውን መሻገር ከግብፅ ባርነት መውጣትን ያነሳና እሱን ይናገራል። ከዛ ደግሞ ወደ አዲስ ኪዳን ደግሞ ያመጣና ደግሞ በክርስቶስ ኢየሱስ በኩል ደግሞ የሆነውን የመንፈስ ቅዱስን ስራ እያነጻጸረ እዛ ክፍል ላይ ይናገራል። እኔ ሳየው እና ምን ይላቸዋል በዛ ክፍል ላይ? በክርስቶስም በኩል ወደ እግዚአብሔር እንደዚህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን፣ ስለ መንፈስ ቅዱስ ለመናገር ነውና እዚህ ክፍል ላይ በፊደል ለማይሆን ብሎ ሲናገር እያነጻጸረ ያለው ሕጉን ነው። ፊደል ብሎ እየጠራ ያለው ማለት ነው። ምክንያቱም እግዚአብሔር በሲና ተራራ ላይ የሰጣቸውን ታስታውሳላችሁ። እግዚአብሔርም በእጁ ጽፎት ለሙሴ ሰጠው ሕጉን። ሙሴ ይዞት መጣ። ህዝቡ እያጠፉ ስለነበረ በላያቸው ላይ ሰበረው ብሎ ይናገራል በቁጣ። ከዛ ግን ተመልሶ ሄዶ እንደገና ጽላቱን እንዲሰራ ነገረው እግዚአብሔር። ጽላቱን አዘጋጀ። እግዚአብሔር ጽፎ እንደገና ሰጣቸው። አስርቱን ትእዛዛት ማለት ነው። በትእዛዛት እግዚአብሔር ወደ እነሱ መጣና ያንን ትእዛዝ ይዞ የመጣበት ሰዓት ላይ ፊደል ብሎ የሚጠራው እሱን ነው። እንደሱኛው አይደለም እያለ ነው የሚናገረው። ይሄኛው ከሱ ደግሞ የሚበልጠው ተገልጧል ነው ለመናገር የፈለገው። ህጉን ለማለት አይደለም። የመጣው ክብር አሁን ደግሞ ሌላ ደግሞ የተገለጠ ነገር አለ ብሎ ነው የሚናገረው። ህጉ መልካም እንደሆነ ጳውሎስ ደጋግሞ ነው እሱ የሚናገረው። እና በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን አበቃን አለና ቀጥሎ አንድ ቃል ይናገራል። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል አለ። አንዳንድ ያስቀኛል። ሽንቃል አንዳንድ ሰዎች ትምህርት እንደሚገል አድርገው ያስቡታል። ስለዚህ መንፈሳዊ ኮሌጅ መግባት ሰማው የሆነ አይነትን ጸጋ በውስጣችን አድርቆብን ምናምን ነገር እንደምንሞት ይናገራሉ። ጳውሎስ ይሄንን አላለም። ጳውሎስ ትምህርት ይገላል እያለ ቢሆን ኖሮ በቆሮንቶስ ደብዳቤ ውስጥ ትምህርትን አይጽፍም ነበር። ትምህርት እኮ ነው እየጻፈልን ያለው። ግን እየተናገረ ግን ያለው ምንድን ነው? የመጀመሪያው ሕግ በመጣ ጊዜ ጽድቅን ነው እግዚአብሔር የተናገረው። ክቡርም ነው ደግሞ። በነገራችን ላይ ጌታ ኢየሱስ ስለ ክብሩ ሲናገር ምን አለ? ማቴዎስን ስንጀምር እንደውም ይሄንን ተነጋግረን ነበረ። ስለ ክብሩ ሲናገር ምን አለ? ከዛ ሕግ ውስጥ ሕጉን እኮ ነው አስታወሳቸውና ከሕጉ አላቸው አንድ ነጥብ እንኳን ከምትጎል አለ ምን ቢያልፍ ይቀላል? ሰማይና ምድር ቢያልፍ ይቀላል አላቸው። ለምንድን ነው? የእግዚአብሔር የጽድቅ ስታንዳርድ ነው። ጳውሎስ ደጋግሞ የሚያነሳው ነው። ሕጉ መልካም ነው እያለ ነው የሚናገረው። ሕጉ መልካም ነው እያለ ነው የሚናገረው። ግን አንድ ነገር ግን ሆነብን ለእኛ ደግሞ። እግዚአብሔር ሕጉን ሲሰጠን እኛ ውስጥ ግን ሕጉን የመኖር አቅም ግን የለም። እኔ አንዳንድ ጊዜ ሳስበው እግዚአብሔር ሞክሩት ብሎ የሰጠን ይመስለኛል። ማለት በራሳችን እንዳንመካ ደግሞም እንደዛ ነው። አዲስ ኪዳን ላይ ጳውሎስ ይህንን ነገር ሲያወራ ምንድን ነው የሚለው? ያለ ሕግ የእግዚአብሔር ጽድቅ ተገለጠ ብሎ ይናገራል። እና እንደዛ በመሆኑ እኛ ምን ሆንን? የማንመካ ሆንን። እግዚአብሔር በምሕረቱ አስገባን። ለምን? ማንም ሰው እንዳይመካ። ሕጉን እግዚአብሔር አመጣና ይሄ ነው የምፈልገው ስታንዳርድ ብሎ ሲያስቀምጠው ሁላችንም ለመዝለል እየሞከርን ወደቅን። የእግዚአብሔር ደግሞ የጽድቅ ስታንዳርድ ደግሞ ምን አለው? ዝቅ አይደረግም። ማለት ከእኔ ሌላ አማልክት አታምልኩ ብሎ ለምሳሌ ይጀምራል። እግዚአብሔር አይቶን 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 ሲያቅተን ማለት ነው፣ እሱ እኛ አቅቶን ሲያየን በቃ ላሻሽልላቸው ብሎ እኔንና አንድ ሁለት ጨምሩበት ብሎ እግዚአብሔር አያሻሽለውም። አዲስ ኪዳን ላይ እግዚአብሔር ሕጉን የሻረው ከመሰለን በጣም ተሳስተናል። እግዚአብሔር ሕጉን አልሻረውም። የጽድቅ ስታንዳርዱ እዛው ነው ያለው። እና ምን ሆነብን ለኛ? የኛ አቅመ ቢስነት ምንን አመጣ? ፊደል ብሎ የጠራው ሕጉ ማለት ነው። በጽሁፍ መልክ ሲሰጠን ለኔ ለሞት ሆነብኝ። ለምንድን መኖር አልቻልኩኝም? ፊደል ይገላልና ያላቸው እሱን ነው። ቀላል ምሳሌ ለመስጠት ሰሞኑ የትራፊክ መጨናነቅ በአዲስ አበባ ውስጥ አለ እና አንዳንድ ጊዜ ስትነዱ አይታችሁ ታውቃላችሁ። የሆነ መንገድ በጣም ለምዳችሁ ስትሄዱ የነበረ፣ ከዚህ በፊት ምንም ችግር ያልነበረው መንገድ አለ። የሆነ ጧት ላይ ድንገት ስትመጡ ልክ በዛች ጋር ስትጀምሩ ከጧቱ 12 ሰዓት ጀምሮ እስከ 4 ሰዓት ድረስ በዚህ ማለፍ ክልክል ነው የምትል የሆነች ነገር ተለጥፋለች። ህግ የምትባል ነገር ማለት የትራፊክ ህግ ትባላለች። ከዛ በፊት በዛ ጋር ስነዳ ምንም ያልሆንኩት ሰውዬ ድንገት በዛ ጋር አንድ ቀን ስገባ፣ ለነገሩ ሆኜም አውቃለሁኝ፣ ሁሌ የሚሄድበት ሰፈር ላይ ነው። እና ልክ በዛ ጋር ስገባ አንድ አራት ትራፊኮች ቆመዋል እና እነሱ ሳገኛቸው ሁሉም ናቸው ያስቆሙኝ። እና ከኔ ጋር አንድ ላይ በጣም ብዙ መኪኖችም ቆመዋል። እንዴ ሁሌ ነው በዚህ ምነዳው? አረ ተከልክሏል። የታለ የተከለከለው? ይኸው እዛ ጋር ተጽፏል። ልክ ያቺ ጽሁፍ ስትመጣ ለእኔ ምን ሆነችብኝ? ለቅጣት። ምን አለ ጳውሎስ ሲናገር፣ ከአዳም ጀምሮ እስከ ሙሴ ድረስ እኮ ኃጢአት ነበረ በዓለም ላይ አለ። ግን ሕጉ ስላልነበረ ግን ተገልጦ ቅጣትን በአዳም ምሳሌ ነበር የምንሞተው ይላል። ግን አሁን ግን ሕጉ ግን ሲመጣ ምን ሆነ? ለእኔ ሞት ሆነብኝ። ሞት ሆነብኝ ነው ግን የቀረው። በአዲስ ኪዳን እግዚአብሔር ምን አደረገ? መንፈስ ግን ሕይወትን ይሰጣል አላቸው። አሜን። ምንድን ነው ያደረገው እግዚአብሔር? ልክ pattern ኡ ራሱ እኮ ተመሳሳይ ነው። በብሉይ ኪዳን የሆነው እንዴት ነው? እግዚአብሔር ከግብፅ አወጣቸው አይደለም? የፋሲካው በግ ሞተ፣ ደሙን እናያለን በዛ ቦታ ላይ። ከዛ ከሙሴ ጋር ይተባበሩ ዘንድ በውሃው ተጠመቁ ብሎ ይናገራል። ተሻግረው ከወጡ በኋላ ሲና ጋር እግዚአብሔር ሕጉን ሰጣቸው። አዲስ ኪዳን ላይ ሲመጣ ፋሲካችን ክርስቶስ ታርዷልና፣ አሜን። ፋሲካችን ክርስቶስ ታርዷልና እና ከዛ ደግሞ ከክርስቶስ ጋር እንተባበር ዘንድ በውሃ ጥምቀት እኛም አለፍን። ቀጥሎ ግን የመጣው ግን የሲና ተራራ ላይ እግዚአብሔር ፊደል የሆነውን ሕግ ሳይሆን የሰጠን የሕጉን አምላክ የሆነውን ራሱ ያወጣውን መንፈስ ቅዱስን በእኛ ላይ እግዚአብሔር አትርፎ አፈሰሰው። በአማኝ ሕይወት መንፈስ የጀመረው በዚህ ነው። እሱ ይህንን ሊሰራ ነው የመጣው። እንደ እግዚአብሔር ሐሳብ ልንኖር ሊቀርጸን ነው የመጣው። ቀጥሎ የሚናገረውን ቃል አንብበው እዛው ክፍል ላይ፣ ወይም ደግሞ ተስፋን አንድ ጊዜ አንብቤ ከዛ ወደዚህኛው ልምጣ። ምን ይላቸዋል? ሕዝቅኤል ምዕራፍ 36 ላይ ሰው ስላልቻለ እንደመጣ የምታውቁት፣ መንፈስ ቅዱስ እንደሚሰራው የምታውቁት እንደዚህ ብሎ ይናገራል። መሄድ አያስፈልጋችሁ፣ ምን ያነበዋለሁ ተመልሼ ወደ ቆሮንቶስ ስለምመጣ ማለት ነው። እንደዚህ ይላል፣ ጥሩ ውሃን እረጭባቸዋለሁ። ህዝቡ አስቸግሮት ማለት እኮ ነው። እስራኤል ሕጉ ተሰጥቷቸዋል። እንደ እግዚአብሔር ሐሳብ መኖር ስላቃታቸው መጨረሻ ላይ እግዚአብሔር ይህንን ነው ተስፋ የተናገረው። ኤርሚያስ ላይም በጣም ተመሳሳይ እናያለን። ከሕዝቤ ጋር አዲስ ኪዳን የምገባበት ዘመን ይመጣል፣ ድሮ እንደገባሁት አይነት ኪዳን አይደለም ብሎ የተናገረው ማለት ነው። እና ይህንን አደርጋለሁ አለ። ጥሩ ውሃን እረጭባቸዋለሁ፣ እናንተም ትጠራላችሁ። መጀመሪያ ካነበብነው ጋር አይሄድም። በመታጠብ በመንፈስ ቅዱስ በማደስ አዳነን ከሚለው ጋር እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አንድ ነገር በዚህ ውስጥ እያስታወስን አድርጉ አድርጉ ነበረ ሕጉ። አሁን እሳ እግዚአብሔር እኔ በእናንተ ውስጥ መጥቼ እንድታደርጉት አስችላችኋለሁ ንግግር አለበት። ከጣዖቶቻችሁ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ ድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋ ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ። አለው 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 በጣም አለበት። እኔ አደርገዋለሁ ነው ንግግሮቹን በሙሉ ስታዩት። ህጉም አይሰጠን ነው። በነገራችን ላይ ህጉ አድርግ ነው የሚለን። መንፈስ ቅዱስ ግን ሲመጣ ምን ያደርጋል? ልብን ስጠኝ፣ ፍቃድን ስጠኝ፣ አደርገዋለሁ። አሜን።
በቃ አመንዝራ የሆነውን ሰው ለምሳሌ ሕጉ መጥቶ ማመንዘርን አቁም ይላል። ሰውየው ግን ለማመንዘር ባሪያ ነው። ስለዚህ መጨረሻ ላይ ለምን ሆነበት? ለመልካም የመጣው ሕግ ለሞት ይሆንበታል ለዛ ሰው። ሕጉ ግን ለመልካም እኮ ነው የመጣው፣ የሚናገረው መልካም ነው። ለዛ ሰው ግን ለሞት ሆነበት። መንፈስ ቅዱስ እሳ ሲመጣ እንዳለ ሕይወትን ስጠኝ። በነገራችን ላይ ማናችንም ስንመጣ ወደ ጌታ ነበረን ነበር። ሁላችንም በኃጢአት ውስጥ ሆነን የመጣ ነው። ግን ወደ ክርስቶስ የቀረበለታ ግን መንፈስ ቅዱስ በሕይወታችን ላይ ሲገባ ያንን የተበላሸውን ሕይወት ወሰደና ይህንን ሰራብን በሕይወታችን ላይ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጋላችሁ አላቸው። አሜን። የአዲስ ኪዳን ተስፋችን ይሄ ነው። የዚህን ፍጻሜ ይመስለኛል እዛው ቆሮንቶስ ላይ ጳውሎስ ቢናገር ሁለተኛ ቆሮንቶስ ምዕራፍ 3 ከ7 እስከ 8 ላይ ሲናገር ታዲያ ምን ይላል? ዳሩ ግን የእስራኤል ልጆች አለ። ሌላ ደግሞ comparison ሲሰራላቸው ማለት ነው። የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት ድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ሆነ ይላል። ሕጉ መልካም ነው፣ የሰራው ነገር ግን ሞትን ነው ያመጣብን አለ። እሱ ራሱ በክብር ነው የመጣው አለ። እና የሚናገረው ምንድን ነው? ሙሴ ሕጉን ይዞላቸው ሲወርድ ዘጸአት ላይ የምናገኘው ታሪክ ማለት ነው። ፊቱ ያበራ ነበር ይላል። እና ከፊቱ ብርሃን የተነሳ እነ ፊቱን እንደውም መሸፈን ነበረበት። ጳውሎስ እርግጥ እዚህ ቦታ ላይም ሲናገር እንደውም የሚሰጠን sense አለ። ያ ብርሃን ዝም ብሎ እስከ መጨረሻው ድረስ አልቀጠለም። ደብዝዞ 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 መጨረሻ ላይ ጠፍቷል። በኋላ ላይ እሱም መሸፈኛውን አንስቷል። የሁለተኛው የዚህኛው አገልግሎት ክብር ግን ብሎ በእኛ ሕይወት ላይ የሚሆነው ነገር ሲናገር እንደዚህ ይላል። ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ ይላል፣ የመንፈስ አገልግሎት እንዴት በክብር አይሆንም ይልና መጨረሻ ላይ ወደ ታች ጋር ሲናገር 3:18 ላይ እንደዚህ ይላቸዋል። እኛም ሁላችን እንደ ሙሴ አይደለም ነው። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን፣ መስታወት የራሱ ብርሃን የለውም፣ ግን ከፊቱ ያስቀመጣችሁትን ብርሃን ያክል ግን ያበራል። የበራው ብርሃን ማን ነው? የጌታ ብርሃን ከፊታችን በራ። እኛስ የጌታን ብርሃን እንደ መስታወት አበራ ነው። የሙሴ ደበዘዘ፣ እኛ ጋርስ መንፈስ ከሚሆን ጌታ እንደሚያደርግ ያን መልክ እንመስል ዘንድ የክርስቶስን መልክ ማን ነው የሚያወራው? ዘፍጥረት ምዕራፍ 1 እና 2 ማለት እኮ ነው። እግዚአብሔር ሰውን ሲፈጥር የፈጠረበት ዓላማ በመልኩ እንድንሆን የፈጠረን። እግዚአብሔር ከዓላማው ፈቀቅ አላለም። እኛ በብዙ ውጣ ውረድ ውስጥ አለፍን እንጂ እግዚአብሔር እዛው ነው ያለው። ወደ መልኩ ሊያመጣ ነው። የእሱን መልክ በእኛ ላይ ሊያበራ ነው የፈለገው። የጌታን መልክ እስክንመስል ድረስ ልበለው ካለንበት ነበርን ከተባለው ህይወት ወጥተን አድገን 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 የጌታን መልክ እስክናበራው ድረስ ከክብር ወደ ክብር እንለወጣለን ይላል። አሜን። ማን ያደርገዋል? መንፈስ ቅዱስ። እኔ ከዚህ በኋላ ማወራቸው ነገሮች በዚህ ነው ማያቸው። ከክብር ወደ ክብር መለወጥ። ከመጀመሪያው ጀምሮ መንፈስ ቅዱስ አለ፣ ሲቀጥልም መንፈስ ቅዱስ አለ። ግን የሚቀጥልን ክብር ነው ያየነው። መጀመሪያ ላይ አንድ ክብር አየን። በዛ ተደነቅን ተደነቅን ተደነቅን። እሱኛው ክብር ደግሞ አለቀ ብለን ሳንጨርስ ደግሞ ሌላ ክብር ደግሞ ጌታ አመጣ። በሱኛው ደግሞ ተደንቀን ደግሞ በዛኛው ኃይል ደግሞ ስንጥለቀለቅ ሌላ ደግሞ ክብር አለው ጌታ። የሚያልቅ አይደለም። መንፈስ ቅዱስ በሕይወታችን ላይ የሚሰራው ስራ ከክብር ወደ ክብር እንለወጣለን። ደስ የሚለኝ ከወደቀ ህይወት አወጣንና ከክብር ወደ ክብር ለውጦ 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 መጨረሻ ላይ የጌታ መልክ በእኛ ላይ ያበራል። እስከዛ ድረስ እግዚአብሔር ያደርሰናል። የመጀመሪያው ክብር ከምን ጀመረ ህይወታችን ላይ? መንፈስ ቅዱስ ስራውን ከምንድን ነው የጀመረው? ነበርን የሚለውን አስታውሱ። ኤፌሶን ላይ እንደውም ሲናገር ከፍጥረታችን የቁጣ ልጆች ነበርን ብሎ ነው የሚጀምረው። የማን ልጅ ነህ ሲባል የቁጣ ልጅ። የማንን ፍቃድ እየፈጸምን ነበር የምንኖረው? የስጋችንን ፍቃድ እያደረግን በአየር ላይ የሚሰሩ መናፍስቶች፣ ስለ ክፉ መናፍስት ነው የሚናገረው። በነገራችን ላይ ሰው በኃጢአት ሲኖር፣ ከእግዚአብሔር ሐሳብ ውጪ ሲኖር እያደረገ ያለው የራሱን ፍቃድ አይደለም። ደጋግሞ እዚህ ቦታ ላይ ተነግሯል። ማንም ሰው ከሁሉ ነገር ነፃ ሆኜ ነው የምኖረው የሚባል ነገር የለም። አንዱ ጋር ነን ያለ ነው። ወይ የክፉ ባህሪ እየሰራብን ነው፣ የስጋችን ባህሪ እየሰራብን ነው፣ ወይ ደግሞ በክርስቶስ ኢየሱስ በመንፈስ ቅዱስ የጽድቅ ባህሪ እየሰራብን ነው ያለው። ከዛኛው ጋር ሊያወጣን እዛ ከወደቅንበት ጌታ መንፈስ ቅዱስ መጣና አንድ ስራን ጀመረ። ያም ምን ይባላል? የመጀመሪያው መወለድ ይባላል። አሜን። ከዛኛው ጋር በተለይ ሳስተያየው ይገርመኛል። የመጀመሪያው ላይ የቁጣ ልጆች ነበራችሁ የተባሉ ሰዎች ሌላ መወለድ አገኘን። አሜን። ሌላ መወለድን ጌታ ሰጠን። ክብር ያለበት መወለድ። ያኛው የውርደት ህይወት ነው። ይሄኛው እሳ ክብር ያለበት ነው። ምን ይላል መጽሐፍ ቅዱስ ሲናገር? እንግዲህ የተለያዩ ክፍሎች ላይ ነው ይዣችሁ የሚሄደው፣ ወደዛ ወደዚህ ይወስዳለሁኝ። ምን ይላል ሲናገር? ዮሐንስ 3 በጣም እናውቀው ቃል ይመስለኛል። ዮሐንስ 3:5 ላይ፣ ዮሐንስ 3 በአጠቃላይ ኢየሱስና በኒቆዲሞስ መካከል የነበረ ንግግር ነው። እና ኒቆዲሞስ መጣና conversation ጀመረ። ማንም ሰው እግዚአብሔር ከእሱ ጋር ካልሆነ በስተቀር እነዚህን ተአምራት ሊያደርግ አይችልም ብሎ ሲጀምርለት ኢየሱስ ደግሞ ስልጣኑን ወሰደ እዛው ቦታ ላይ። እሱ እንዲቀጥል አላደረገውም። መንግስተ ሰማያትን መውረስ ከፈለክ ድጋሚ መወለድ ያስፈልግሃል አለ። ድጋሚ መወለድ ሲለው ሰውየው እንግዲህ ምናልባት probably ፈሪሳዊ ከመሆኑ የተነሳ እድሜው ሄደት ያለ ሰው ሊሆን ይችላል። እና እንዴት አድርጌ ነው ወደ እናቴ ማህፀን ተመልሼ ገብቼ እንደገና የምወለደው? ብዙዎቻችን የምናውቀው ነው፣ የሰማነውም ነው። ጌታ ኢየሱስ የሰጠው መልስ እንደዚህ ይላል። ኢየሱስም መለሰ እንደዚህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። ምን አይነት ውልደት ነው? መታጠብ፣ ከዛሳ በመንፈስ ቅዱስ የሆነ መታደስ፣ የመንፈስ ቅዱስን ስራ ቅድም ቲቶ ላይ ያነበብነው ማለት ነው። ጌታ ኢየሱስ እዚህ ጋር እንደገና ያነሳለት ሰው ከውሃና ከመንፈስ ካልተወለደ በስተቀር በራሱ ሕይወት የለው። ምን ድጋሚ መወለድ ያስፈልጋል። መንግስተ ሰማያት ሊወርስ አይችልም፣ ሊገባ አይችልም ማለት ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩኝ አትደነቅ። ነፋስ ወደሚፈልገው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው አለ። መንፈስ ቅዱስ በሕይወታችን ውስጥ መቼ ነው የጀመረው? ዳግመኛ የተወለደለት። አሜን። የመጀመሪያው ክብር ልበለው፣ ከክብር ወደ ክብር እንለወጣለን አይደለም ያለው። ድሮ የነበርኩበት የውርደት ህይወት ነበረ። ድሮ የቁጣ ልጅ ተብዬ ነበረ የምኖረው። በዛ ውስጥ የምኖር የነበርኩትን ሰው ጌታ ከዛ ውስጥ ሊያወጣኝ መጣ እና ክብርን አሳየኝ። በነገራችን ላይ በጣም ትልቅም ደግሞ ክብር ነው ከመንፈስ ቅዱስ መወለድ የሚለው ማለት ነው። በዛ ውስጥ የተደረገ process አለ ብዬ አስባለሁ። ጌታ ኢየሱስም እሱን ያነሳለት ይመስለኛል። ሁለት ነገሮች እኮ ናቸው የተከናወኑት የዳንለት። እዚሁ ዮሐንስ ላይ ሲናገር ምን ይላል? የሰው ልጅ አለው ቀጥሎ ሲናገር ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ዘንድ ያስፈልገዋል አለ። ምን በመስቀሉ ላይ የተሰራልንን ስርየት ነው የሚናገረው። በመዳናችን ውስጥ እኮ መጀመሪያ እግዚአብሔር የሰራው ምንድን ነው? የቁጣችንን ፍርድ በሌላ ላይ አይኖረው። እንደ ሕጉ እይታ ወይንም እንደ እግዚአብሔር እይታ ከተመለከትነው በመስቀል ላይ እየሞተ ያለው ኢየሱስ ብቻ አይደለም። በክርስቶስ እኛ ነን እየሞትን ያለ ነው። ፍርድን እየተቀበለ ነው ያለው። ለማ የእኛን ቦታ ወስዶት። ስለዚህ ሕግ የሚያየው እንዴት ነው? ሮቤል ፍርድን ተቀበለ ብሎ ነው የሚያየው። ግን የሞተው ግን ክርስቶስ ነው። ይሄ ምንድን ነው? እሱ ስርየትን ሰጠን እግዚአብሔር። ብዙ ጊዜ ግን ያለን ችግር ምንድን ነው? ስርየትን ከተቀበልን በኋላ እሺ ተሰረየ፣ ከዛስ ተሰረየ ብቻ ነው? እግዚአብሔር ምሕረትን አደረገ ብቻ ነው? እኔ ለዚያ ይመስለኛል ሮሜ ላይ ጳውሎስ ይህንን በጣም ያብራረዋል። ከጊዜ አንጻር እያንዳንዱ ምዕራፍ ላይ ባልሄድም ማለት ነው። ግን ከምዕራፍ 1 ጀምሮ እስከ 3 ለምሳሌ አጋማሽ ድረስ የሚናገራቸው በሙሉ ኃጢአተኞች ናችሁ ነው። የቁጣ ልጆች ነበርን፣ እሱ ነው የሚያብራራልን። ከ3 በኋላ ስለምንድን ነው የሚናገረው? እንደዚሁ ያለ ስራችን በክርስቶስ በሰራው ስራ እሱ ባደረገው ቤዛነት በኩል እንደዚሁ ጸደቅን የሚለው ነው የሚያብራራልን። እንደውም ይሄን እንደውም ጸጋው እንደውም እግዚአብሔር አትርፎ አትርፎ ሰጠን ነው። ምዕራፍ 5 ሲጨርስ እግዚአብሔር ጸጋውን አትረፈረፈው ብሎ ነው የሚናገረው ጽድቅ ይበዛ ዘንድ። ምዕራፍ 6 ላይ ሲመጣ ግን የሚለዩ ነገሮች ይጀምራሉ። እና ታዲያ በኃጢአታችን ጸንተን እንቀጥል? No። እና አንድ መሞት ያለበት ነገር አለ፣ ሌላ ደግሞ መወለድና መጀመር ያለበት ነገር አለ። አሮጌው ሰዋችን ከክርስቶስ ኢየሱስ ጋር ተሰቅሎ በጥምቀት ይሙት ነው። ለምን አጣብቀን እንዳንይዘው። ሮሜ ምዕራፍ 7 ላይ የሚናገረው እሱን ነው። ስለ ትዳር እኮ ድንገት ሲያወራ ስታዩት በሙሉ የትዳር context አይደለም። ድንገት ግን ስለ ትዳር የሚመስል ነገር ይናገራል። ምንድን ነው የሚናገረው ብለን ስንል ግን ሁለት ይዘህ መኖር አትችልም ነው ንግግሩ። አንደኛው መሞት አለበት። ያንንም ይዘህ ይህንንም ይዘህ መኖር የለብህም ነው። መንፈሳዊ adultery ማለት ይሄ እኮ ነው። መንፈሳዊ ምንዝርና ማለት አሮጌም አዲስም ይዞ ለመቀጠል መሞከር ማለት ነው። ያኛው መሞት አለበት አለ እና አሮጌው ሰው ሲሞት በክርስቶስ ኢየሱስ ስርየትን ሳገኝ ቀጥሎ ምን ያስፈልገኛል? የሚያስፈልገኝ አዲስ ህይወት አለ። ያ ደግሞ ምን ይለዋል? መንፈሳዊ ልደት፣ ድጋሚ መወለድን በዛው ሰጠን እግዚአብሔር። አንዱን ገሎት ሌላኛው ነው ሲያነሳው ምን ይላል? እዛው ሮሜ ላይ ሲናገር ሮሜ ምዕራፍ 8 ላይ ወደ ድምዳሜው ነው የሄድኩት። ምን አላቸው? ምዕራፍ 6 ላይ ሲያወራ የነበረው እሱን ነው።
ኃጢአት አይገዛችሁምና እያለ የሚናገር ለምንድን? አሁን አዲስ ህይወት በህይወታችሁ ውስጥ ጀምሯል ነው የሚናገረው። በክርስቶስ ያመንለት የጀመረ ህይወት ስላለ ነው። ምዕራፍ 7 ላይም ያንኑ ነው የሚቀጥለው። ህጉ ሊያደርግ አልቻለም። መጀመሪያ ላይ ስንነጋገር የነበረው ማን ነው? ህጉ ሊያደርግ አልቻለም፣ ሊያድነኝ አልቻለም። በህጉ ደስ ይለኛል፣ እኔ ግን ለኃጢአት የተሸጥኩኝ ባሪያ ነኝ እያለ ነው የሚናገረው። ከዛስ ምዕራፍ 8 ላይ ሲገባ ግን ስለ መንፈስ ቅዱስ ማውራት ይጀምራል። አንደኛ ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ስላመኑ። ከዛስ ካመንኩኝ በኋላስ መንፈስ ቅዱስ የሚሰራው ስራ አለ በህይወታችን ውስጥ፣ ልደትን ይሰጠናል። ምን አለ? ነገር ግን ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ቢሆን አላቸው፣ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ህይወትን ይሰጠዋል አለ። አንዱ ሞተ፣ ሌላ ደግሞ ህይወትን አግኝቶ ተነሳ። ዳግም ልደት ብለን የምንለው ይህንን ነው። እንደ እግዚአብሔር ምሳሌ የሚኖረው ሰው ማለት በእኛ ውስጥ ያለው አሮጌው ሰዋችን ከአዳም የተቀበልነው አይደለም። በመንፈስ ቅዱስ የጀመረው አዲሱ ህይወት፣ በመንፈስ ቅዱስ የተቀበልነው ይሄኛው የእግዚአብሔር ልጅ ተብሎ የተጠራው አዲስ ማንነታችን ነው። መንፈስ ቅዱስ መቼ ጀመረ በህይወታችን ላይ? ዳግመኛ ስንወለድ። ይቀጥላል። እንደውም እዛው ክፍል ላይ ከ14 ጀምሮ ምን ይላቸዋል? በእግዚአብሔር መንፈስ የሚመሩ ሁሉ አላቸው። ከዛ በኋላ ሲናገር እነዚህ የእግዚአብሔር ልጆች ናቸውና አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ። ለምን? እሱ ነው የሰራው በህይወታችን ላይ። አስተውላችሁታል? ግን አንድ ሰው ተነስቶ የሰማይና የምድር ፈጣሪ የሆነውን እግዚአብሔርን አባ ብሎ መጥራት ይችላል። Normally እኮ አንችልም። እንኳን አይደለም እኮ በሰፈር የተከበረን ሰው እኮ ዝም ብለን ሄደን አባዬ እንለዋለን እንዴ? አንችልም እኮ። ግን ድፍረቱን ከየት አገኘን? ያንን ህይወት በእኛ ውስጥ የሰራ ጌታ መንፈስ ቅዱስ አለ። አሜን። ያ መንፈስ በእኛ ውስጥ ሲኖር ግን ድፍረትን ሰጠን። ምን የሚል? አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ብሎ ይናገራል። ልጆቹ አደረገን እግዚአብሔር በመንፈስ ቅዱስ። ብዙ ጊዜ የሚጠይቅ ጥያቄ ያለ ይመስለኛል። ቀጥሎ ለምመጣበትን point ም በዛው ስለሚመራኝ ላንሳው። እኔ በክርስቶስ አምኛለሁ አይደለም። በነገራችን ላይ ከአንድ ከሁለት ሰው አይደለም ይሄን ጥያቄ የሰማሁት፣ በጣም ብዙ ሰዎች የሚጠይቁኝ ነው። ግን ደግሞ እንዴት ነው ቀጥሎ የምመጣበት ስለሆነ እዚሁ ላንሳው። በቃ በመንፈስ ቅዱስ መሞላት የሚባለውን ነገር experience አድርጌ በልሳን የምናገር ሰው አይደለሁኝም እና ከኔ ጋር አብሮ የእግዚአብሔር መንፈስ አለ። ጥያቄ፣ በክርስቶስ ኢየሱስ ታምናለህ? ያመንክ ለታ እኮ አዲስ ልደት አግኝተህ የተወለድከው በራሱ በመንፈስ ቅዱስ ነው። የዛ ለታ ነው። መንፈስ ቅዱስ በኋላ የመጣ ነገር አይደለም፣ ከጅማሬው ነበረ። ከመጀመሪያው ጀምሮ ህይወቴ ሲጀምር መንፈስ ቅዱስ በስራ ውስጥ አለ። ድጋሚ ውልደትን የሰጠኝ ያ መንፈስ ቅዱስ ነው። አብሮን አለ አለ። ግን ደግሞ ቀጥሎ እንደውም ያለም ደግሞ ጥያቄ አለ። እሱንም ላንሳው። መዳኔ በቃኝ ብዬ ታዲያ መቆም አለብኝ? በቃ ከተወለድኩኝ የእግዚአብሔር ልጅ ከተባልኩ፣ በነገራችን ላይ ለእግዚአብሔር ልጅ መሆን ማለት እኮ በጣም ትልቅ ነገር ነው ማለት እኛ ስላለው ሲሆን የእውነት ነው። የእሱ ልጅ መባሌ ከገሃነም ማምለጤ ደግሞ በቃኝ ብዬ ልቁም? እኔ የመጽሐፍ ቅዱስ መልሱ ትልቅ no ነው። ትልቅ አይሆንም ነው። ለምንድን? ከክብር ወደ ክብር እንለወጣለን እኮ ነው ያለው። አንድ ክብር አይቼ ቆማለሁ እንዴ? በአንዱ ቆማለሁ እንዴ? ልጅ ስለተደረኩኝ ብቻ በቃኝ ብዬ እዛ ጋር መቆማ ከሆነ ብዙ ነገር miss out አድርጌያለሁ። እኔ እንትናችን መለወጥ አለበት እሳቢያችን። እኔ መጀመሪያ ወደ ጌታ ያመጣ ምንድን ነው ብላችሁ ብትሉኝ ገሃነም ፍራቻ ነው። Sunday school እያለሁ ማለት ነው። ያደግኩት በክርስቲያን ቤተሰብ ውስጥ ነው። የሆነች ሳለ ህይወቴ shake ያደረገችበት ጊዜ ነበረ። ከጌታ ነገር ወጣ ብዬ ተመለስኩበት። ግን ሁል ጊዜ ወጥሮ የያዘ ነገር ምንድን ነው ብላችሁ ብትሉኝ Sunday school ላይ ስለ ገሃነም ተምረናል። እና ገሃነም የሚባል ነገር ውስጥ መግባት አለ። እሳት ነው፣ እሳቱ አይጠፋም። እና እኔ ያሰብኩት ምንድነው፣ ሰው በእሳት ተቃጥሎ ሞተ ሲባል ደግሞ ሰፈራችን የዛ ሰሞን ላይ የእሳት አደጋ ደርሶ የሆነ ቤት ሲቃጠል አይቼ በጣም ነበር የምፈራው። በጣም ሲነዳ አይቼ ማለት ነው። እና በሱ ብቻ በቃ እና ማሰብ የነበረው ምንድነው፣ በቃ እሺ የምቃጠል ከሆነ ተቃጥዬ ስጨርስ በቃ ሞታለሁ፣ ከዛ በኋላ አለቀ ብዬ ነበር የማስበው። ለዘላለም ነውና የስቃያቸው ጢስ ከዘላለም እስከ ዘላለም ድረስ ይወጣል የሚል ቃል አነበበችልን። ብዙዬ ትባላለች ያስተማረችን፣ እግዚአብሔር ይባርካት። እና ልክ እሱ ያንን ስትናገር እኔ ህይወት ውስጥ የገባው ፍርሃት ምንድን ነው? ማለቅ የለውም የሚለው ነው።
ጀመረ። እሺ ተቃጠልኩኝ። መቃጠል ራሱ እፈራለሁ። ከድሮም ራሱ እንዴት ብትሞት ይሻላል እየተባባልን እናወራለን ከጓደኞቼ ጋርና ሁላችንም የምለው እንዴት ነው እሱ በጥይት እዚህ ላይ ወስደው ቷ ቢያደርጉም በቃ የማትፈልገውስ በውሃ ሰጥሞ መሞት፣ በእሳት ተቃጥሎ መሞት። ለምንድን በመካከል ስቃይ ያለው ብለን ስለምናስብ ነው። የዚህኛው ግን ችግር ምንድን ነው? እሱ የማያልቅ ስቃይ ነው። ወደ ጌታ መለሰኝ። እሱም ፍራቻ ማለት ነው። ግን አላሳደገኝም። ከገሃነም መውጣቴን ያረጋገጥኩኝ ለታ ተዝናናሁኝ። በክርስቶስ አምነህ ትድናለህ ተባልኩኝ፣ አመለጥኩኝ። ከዛ በኋላ መዝናናት ጀመርኩኝ። ምንድነው ያሳደገ ካላችሁኝ ግን ከፊት ለፊት የተቀመጠውን ክብር ያየሁት ለታ ነው። ለካስ እግዚአብሔር ያስቀመጠው ክብር አለ። በዚህ ብቻ የሚያበቃ አይደለም። ከገሃነም ማምለጥማ ጀመረ። ገሃነም እንደውም እኮ ሲጀምር በእግዚአብሔር ፕላን ውስጥ እኮ አልነበረም። እኛ ስለወደቅን የመጣ ነገር ነው። ስለወደቅን ከሱ ማዳን ስላለበት ነው እግዚአብሔር። ከዛ አዳነን። ከዛ በኋላ ግን የሚቀጥል ህይወት አለ። ብዙ ክብር አለ። አሜን። ብዙ ክብር አለ። ክርስቶስ ኢየሱስን እስክንመስል ድረስ ማለት ነው። ቀጥሎ የምናየው ተወለድን፣ በመንፈስ ቅዱስ ተወለድን። ከዛስ ያ ብቻ የሚበቃ አይደለም። የሚበቃ አይደለም ማለት በራሱ በቂ ነበረ። እግዚአብሔር ግን አትርፎ ስላፈሰሰው ነው። አትርፎ ማለት እኮ ከበቂ በላይ ማለት ነው። በቂ ነበረ በራሱ ግን የሚበቃ ግን አላደረገውም እግዚአብሔር። ከዛ በላይ ደግሞ እግዚአብሔር ምን አለ? በመንፈሱ ወይንም ደግሞ መንፈሱን አጠጣን፣ አጠመቀን። በመንፈሱ መወረስን ነው የሚያሳየው። ወደዛኛው እንድንመጣ የእግዚአብሔር ፍቃድ ነው ለሁላችንም። አሜን። በመንፈስ መጠመቅ መጀመሪያ ምን አየን? መወለድ። ቀጥሎስ መጠመቅ። መንፈስ ቅዱስ ህይወታችንን ሲሞላው ኃይልን ስንታጠቅ ኃይልን መቀበል በሚለው ልንወስደው እንችላለን። ይሄ በመጽሐፍ ቅዱስ ውስጥ ያለ ተስፋ ነው። መጀመሪያ ላይ የምናየው በማን ለሐዋርያት በተሰጣቸው ተስፋ ውስጥ ነው የምንመለከተው። በዚህ ውስጥም እያጠራን የምንሄዳቸው ነገሮች ይኖሩናል። ሐዋርያትን ሲጀምርም ራሱ በነገራችን ላይ ሉቃስን በጣም ነው የምወደው። አስገራሚ theologian ነው። ግን የቴዎሎጂ መጽሐፍ በመጽሐፍ ሳይሆን ታሪክ በመጽሐፍ ነው ቴዎሎጂን የሚነግረን። በታሪኩ ዝም ብላችሁ አሁን ለምሳሌ የሐዋርያት ስራን አንብባችሁ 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 ስትጨርሱ መንፈስ ቅዱስ እንዳለ እንደሚሰራ ቤተ ክርስቲያን የሚያንቀሳቅሳት አምላክ እንደሆነ ምንም ጥርጣሬ የላችሁም። ያነበባችሁት ግን ታሪክ ነው። ሉቃስንም የሐዋርያት ስራንም የጻፈልን እሱ ሉቃስ ነው። የሉቃስ ወንጌልንም ሲጀምር ጀምሮ ይህንን ነገር drive ሲያደርገው ታዩታላችሁ። በጣም ነው በዛ ውስጥ የሚነዳው። ምን ብሎ ነው ሲጀምር? የጅማሬው የኢየሱስ ክርስቶስ ታሪክ ጅማሬ ላይ ማን ነው 3:16 ላይ ስለ ዮሐንስ ምናምን ይናገርና ዮሐንስ እንደዚህ ያላቸው ብሎ ይናገራል። ዮሐንስ መልሶ ሉቃስ 3:16 እኔስ በውሃ አጠመኳችሁ፣ ነገር ግን አለ። ቀጥሎ ስለሚመጣው ሲናገር ማለት ነው። ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል አላቸው። እሱ በመንፈስ ቅዱስና በእሳት ያጠምቃቸዋል። ይሄው ራሱ በነገራችን ላይ በማቴዎስ ላይ እናገኘዋለን። ትዝ ይላችኋል ማቴዎስ ላይ የሚሰራ የነበረው ንጽጽር። ማቴዎስ ወንጌል ልክ ስንጀምር ሙሴ ክርስቶስ፣ ሙሴ ክርስቶስ፣ ለእነሱ የተሳለባቸው ሙሴ ስላለ ማለት ነው። አንዱ የሚለየው ነገር ምንድን ነው? ዮሐንስ ሲናገር እኔ ወደ ሙሴ ሕግ እንድትመለሱ ወይም ደግሞ ወደ ጽድቅ እንድትመለሱ ንስሐ እንዲሆንላችሁ በውሃ አጠመኩ። የንስሐ ጥምቀት ይባላል እሱኛው። የሚመጣ ግን ሌላ አለ። አሜን። ከእኔ በኋላ የሚመጣ አለ። ያ ሲመጣ ምን ያደርጋል? እሱ ሲመጣ ግን በመንፈስ ቅዱስና አብሮ ደግሞ የተገለጠ ነው figure አለ፣ በእሳት ያጠምቃቸዋል። ሌላ ተስፋ ጌታ ኢየሱስ ሲጀምር ነው እንግዲህ የታሪኩ ሲያልቅም ደግሞ ታሪኩ ደግሞ እንደገና ታገኙታላችሁ። ኢየሱስ ክርስቶስ በምድር ላይ ኖረ፣ ያደረጋቸውን ተአምራቶች ተናግሯል። የሰራልን የማዳን ስራ ተናግሯል። ያን ሁሉ ነገር ከፈጸመ በኋላ ሐዋርያት ስራ ላይ መጨረሻ ላይ ኢየሱስ ከደቀ መዛሙርቱ ጋር የነበረውን conversation ያነሳልናል። የሐዋርያት ስራ ምዕራፍ 1 ላይ ማለት ነው። የሉቃስ ቅጣይ ነው። በነገራችን ላይ ሐዋርያት ስራ ማለት የሉቃስ ወንጌል volume 2 ብትሉ ትችላላችሁ፣ ቁጥር 2 እና መጨረሻ ላይም ጌታ ኢየሱስ ሊሄድ ሲል የተናገረውን ድጋሚ የሚያነሳልን ይሄንን ነው። ከመሄዱ በፊት ኢየሱስ ማለት ነው። ከዛ በፊት የሆኑ ነገሮች አሉ። በእሱ እንዲያምኑ አድርጓቸዋል። ምልክት ሰጥቷቸዋል። ይኸው ዳሱ እያለ ነው የነገራቸው። መጨረሻ ላይ ሁሉም አመኑ። እሱ መሆኑን ተነስቶ መምጣቱን የሆነ አይነት መንፈሳዊ ምትሃት ነገር መጥቶባቸው እንዳልሆነ ገባቸው። በሱ ካመኑ በኋላ ቀጥሎ ያላቸው ምንድን ነው? የሚሆን ነገር አለ አላቸው። 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ አሜን፣ መንፈስ ቅዱስ ይመጣል ሲላቸው የነበረው ማለት ነው። በእሳት ትጠመቃላችሁ ሲላቸው የነበረው ማለት ነው። አሁን መምጫው ደርሷል። እሱ በወረደ ጊዜ ኃይልን ትቀበላላችሁ። እንደውም እዚህ ጋር አልጻፍኩትም እንጂ ከዚህ በፊት እኮ የነገራቸው ከጥቂት ጊዜ በኋላ በመንፈስ ትሞላላችሁ ነው ያላቸው። ያ ኃይል በመጣ ጊዜ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ የሚመጣ ኃይል እንዳለ ነገራቸው። ታሪኩ ስለምናውቀው ነው ቶሎ ቶሎ የሚሄደው። ምዕራፍ 2 ላይ ስንደርስ ዛሬ የምናከብረው ዓመት በዓል ደረሰ ማለት ነው። ፋሲካ ላይ ኢየሱስ ተነሳ የምንለው፣ ከዛ በኋላ ደግሞ ሌላ ነገር ደግሞ ሲፈጠር በዚህ ቀን እንደዚህ ሆነ ብለን እንደምናከብረው አሁን እያከበረን ያለነው ዓመት በዓላችን መንፈስ ቅዱስ ወረደ። አሜን። የወረደበት መንገድ ራሱ በኃይል ነው የወረደው። ኃይል ባለው መንገድ ነው የወረደው። አንዳንድ ጊዜ ድምፅ ይወጣል እንዴ እላለሁኝ። ይህን ክፍል ሳነብ ነው አዎ ምለው። It was powerful የመጣበት መንገድ። ምን አላቸው? ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡ። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ብሎ ይናገራል። ከዛ በኋላ የከፈተውን የወንጌል በር የምናውቀው ስለሆነ እዛ ውስጥ መግባት አያስፈልገኝም። They were speaking loudly። ደግሞ የሚናገሩ ደግሞ የነበረው ቋንቋ እኮ እንዴት ነው? እኛ እንደማናውቀው አይነት አይደለም። የሌላ ሀገር ሰዎችን ቋንቋ ነው የሚናገሩት። እነዛ ሰዎች ተደንቀውባቸው በዛ ውስጥ ጌታን ተቀበሉ ማለት ነው። ግን ወደኛ እናምጣው። እነሱ ላይ ወረደ። እሺ celebrate እናድርግ፣ ዓመት በዓሉንም እናክብር። እኔ ጋር ግን ጉዳይ አለው። ዛሬ ለእኔ ምንድን ነው ትርጉሙ? እኔ ሁለት ጥያቄዎች በዚህ ውስጥ የሚመጡ ይመስለኛል። ብዙ ጊዜም ሲጠይቁ የምሰማቸው ማለት ነው። አንደኛው ጥያቄ ምንድን ነው? ይሄ ነገር specially ለዛ ዘመን ብቻ የተሰጠ ነው የሚል ጥያቄ አለ። ክርክሮችም አሉ አለ። በዛ ዘመን የመጣ ለነሱ ዘመን የተደረገ ነው። ቤተክርስቲያን መጀመሪያ ላይ እንድትተከል እግዚአብሔር አድርጎት ከዛ በኋላስ አሁን ተተክላለች፣ መጽሐፍ ቅዱስም ተጽፏል። ስለዚህ ከዚህ በኋላ የለም። በቃ እንግዲህ ከዚህ በኋላ አሁን በክርስቶስ ኢየሱስ አምነን ቅድም ያወራሁት ማለት ነው በዳግም ልደት በሆነው የመንፈስ ቅዱስን experience አድርገን በዛ የምንቀጥልበት ነው የሚል ክርክርም አለው፣ ጥያቄም አለው። ለእኔ ቀጥታ ይናገራል የሚል ማለት ነው። ጥያቄውን አከብረዋለሁ፣ ግን እንድጠይቅ የሚያደርጉኝ ደግሞ ሌሎች ክፍሎች አሉ እዛው ጋር። ማለት ህዝቡ መጥቶ እኮ መጀመሪያ የጠየቀው ምንድን ነው? ምንድን ነው እየተፈጠረ ያለው ነው? ምንድን ነው እየተፈጠረ ያለው ሲሉ ጴጥሮስ የመለሰላቸው መልስ ያ ብቻ እንዳልሆነ በደንብ ግልጽ አድርጎ ያሳያል ብዬ አስባለሁኝ። ወይንም ለእኔ በዛ እንዳልወስን ያደርገኛል። ምን አላቸው ጴጥሮስ? ከኢዩኤል ነው የጠቀሰላቸው፣ ከትንቢተ ኢዩኤል እንደዚህ አለ፣ እግዚአብሔር ይላል በመጨረሻው ቀን። ሲጀምር ራሱ ንግግሩ መጨረሻ ላይ የሚመጣ ነገር ነው። በአመታት እንኳን ብናሰለው ከእነሱ በኋላ እኛ በጣም ብዙ ዓመት ሄደናል። ወደ መጨረሻው more ተጠግተን ያለነው እኛ ነን። በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ ብሎ ይናገራል። ስታዩት ለሆነ specific ሰው ለሆነ specific ዘመን ብቻ አይደለም ንግግሩ፣ ከዛ ያልፋል። በመጨረሻው ዘመን ለተወሰነ ሰው ነው አይደለም፣ ስጋ በለበሰ ሁሉ ላይ፣ አሜን። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ከዛ ደግሞ እኮ በደንብ ግልጽ ሲያደርገው ማለት ነው ወንዶች ሴቶች አይለይም። ምናልባት በዚህ ቦታ ላይ አዲስ ሰዎች በተለይ ካላችሁ እኔም deserve አደርጋለሁ ይሄንን፣ እኔም እዚህ ውስጥ እገባለሁ ብላችሁ የምጠይቁ ሰዎች ካላችሁ የሚናገረው ነገር ይሄንን ነው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። መንፈሱ ፈሶባቸው ማለት ነው። ጎበዞች አሉ፣ ሽማግሌዎች አሉ፣ እድሜም አልለየም ማለት ነው። በእድሜ ላይ ሄደው ወይም ደግሞ አይ እድሜ ሄደው ሄዶበታል ለልጅ ለልጅ ብቻም ብሎም እግዚአብሔር አልለየውም። ለሁሉም ነው ያለው። ሽማግሌዎቻችሁም ህልም ያልማሉ። ደግመው በዛ ወራት ድጋሚ ሲነግራቸው በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ ትንቢትንም ይናገራሉ ብሎ የተናገረው ነገር ዛሬ እዚህ ጋር መፈጸም ጀመረ ነው ንግግሩ። አሜን። ሌላም ክፍል ደግሞ ላንብብ። ለእነሱ ብቻ አይደለም። መጨረሻ ላይ ንግግሩ ሲጨርስ ጴጥሮስ ማለት ነው ንግግሩ ሲጨርስ የተናገረው ነገር አለ። ምን አላቸው?
ጴጥሮስም ህዝቡ መጥተው መጨረሻ ላይ፣ በነገራችን ላይ የስብከታችን እኮ ዓላማው መጨረሻ ላይ ሰዎች መጥተው ምን ላድርግ እንዲሉን ነው። እና ጴጥሮስ ሰበካቸውና መጨረሻ ላይ መጥተው ምን እናድርግ ሲሉት የነገራቸው ይህንን ነው። ለራሱ ብቻ አላደረገውም። ብዙ ጊዜ እዚህ ጋር እናነሳዋለን፣ ግን እኔም ድጋሚ ላንሰው። ለሆኑ ለተቀቡ ሰዎች አላደረገውም። ራሱን ከነሱ ለይቶት አይ ቆይ እኛ እንኳን ትንሽ 12ቱ ስለሆነ ነው እናንተ ግን ምናምን ብሎ አላስቀመጠውም። የነገራቸው ምንድን ነው? እንደዚህ ነው ያላቸው። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ለነሱም አደረገው። ከዛስ የመንፈስ ቅዱስንም ስጦታ ትቀበላላችሁ ካላቸው በኋላ የተስፋው ቃል የሚል ቃል አለ። ለእኔ ሁል ጊዜ የሚነካኝ ነው። የተስፋው ቃል ለእናንተና ለልጆቻችሁ፣ ለዛ generation ብቻ አይደለም፣ ቀጥሎ ለሚመጣውን ትውልድ ለልጆቻችሁ፣ ጌታ አምላካችንም ወደ እሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና አላቸው። በሩቅ ላሉት ብሎ ሲናገር geographical ሊሆን ይችላል፣ ለሱም ይሰራል። በነገራችን እዚህ ጋር ብቻ እኮ አልቆመም፣ ቀጥሏል። በሌላ ቦታ ላይ በሩቅ ላሉትም ጭምር ነው ብሎ ተናገርና ቀጥሎ እሳ የሚናገራቸው ነገር አለ። ምንድን ነው? Geographical ይሰራል፣ ግን generationally ይሰራል ብዬ አስባለሁኝ። እናንተ ልጆቻችሁ ካለ በሩቅ ያሉት ብሎ እኔን ነው የሚመለከተኝ። ዛሬ እናንተን ነው የሚመለከተው። ይሄ ተስፋ ቃል የታመነ ነው። በነገራችን ላይ በእግዚአብሔር መንፈስ ተሞልቶ የተናገረው ነው። ያ መንፈስ ታዲያ ሲመጣ ምን ያደርጋል? በሕይወታችን ላይ ብዙ ነገሮችን ይሰራል። አንዱ የምናየው በነ ጳውሎስ ላይ ያለው ድፍረት፣ በነ ጴጥሮስ ላይ፣ ይቅርታ፣ ጴጥሮስ ነው እዚህ ጋር እየተናገረ ያለው። ማለት ከጥቂት እኮ ጊዜ በፊት የሆኑ ሳምንታቶች እኮ ወደኋላ ብትሄዱ፣ የሆነ አንድ ወር ከምናምን ነገር እኮ ብትሄዱ የኢየሱስ ክርስቶስ መስቀል የሆነ ጊዜ ላይ እኮ አላውቀውም ብሎ የካደ ሰው ነው። የሚያስደነግጥ situation መጥቶበት ማለት ነው። አንተን ከእሱ ጋር አናውቅም እያሉት ማለት ነው። አሁንሳ እነዚህ ሰዎች ኧረ በጧት ጠጥተዋል እያሉ ሲመጡ ቤተ መቅደሱ አካባቢ ላይ ፈሪሳውያኑም ባሉበት እዛ ጋር ተነስቶ ምን አወጀው? እናንተ የሰቀላችሁት ክርስቶስን እያለ ነው የተናገረው። እግዚአብሔር ክርስቶስም ጌታም አደረገው አለ። ምን ለውጥ አመጣ? መንፈስ ቅዱስ። ያ ድፍረት ዛሬም ያስፈልገናል። ያ ድፍረት ዛሬም ይሰራል። አንደበታችንን ከፍቶ የሚያናገረን ያ የመንፈስ ቅዱስ ኃይል ያስፈልገናል። ዓላማችንም እኮ እሱ ነው። Celebrate እያደረግን ግን መንፈስ ቅዱስን መጠማት እና በህይወታችን ላይ ሲመጣ በኃይል እንወጣለን። አሜን። ሌላኛው ያደረጋቸው ነገር በዚሁ ክፍል ላይ ልሳንን አናገራቸው ይላል። ስታዩት በሐዋርያት ስራ ውስጥ ብዙ ቦታ ላይ ይሄ ነገር ሲመጣ ታዩታላችሁ። ከእሱ ጋር ደግሞ አብሮ፣ ይቅርታ ጋር ወደ እሱ ከማለፌ በፊት አንድ ነገር እዚሁ ጋር አይምሮ ስለመጣ ነው። ሌላ ጥያቄ አለብን። ሁለት ጥያቄ ብዬ ነበር የጀመርኩት። ሁለተኛው ጥያቄ ይሄ ነገር ከመዳኔ በኋላ የሆነ ነገር ነው ብለን እንጠይቃለን። በመዳኔ ላይ ተፈጽሞ ያለቀ ነው ወይንስ አይደለም የሚልም ጥያቄ ያለ ይመስለኛል። የሐዋርያት ስራ ስታዩት አይደለም። በመዳናችን የተቀበልነው አንድ ክብር አለ። ከመዳናችን በኋላ ቀጥሎ ደግሞ ድጋሚ experience የምናደርገው ነገር አለ። በተለይም የተማራችሁ የተጠመቃችሁ ሰዎች እዚህ ቦታ ላይ አዳዲሶችን ለማንሳት ፈልጌ ነው። Another experience አለ። ስንድን እንደተደሰትነው፣ ስንድን በዛ ውስጥ እንዳየነው፣ በዛ ውስጥ ሌላ ደግሞ experience አለ። ለእሱኛው አንድ ክፍል ላንብብ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ። ለዚህ ምልክት የሚሆነኝ ማለት ነው። ብዙ ነገሮች መጥቀስ እችላለሁ፣ የተወሰኑትን ማለፍ ይኖርብኛል። እንደዚህ ብሎ ይናገራል። በኢየሩሳሌም የነበሩትም አለ። ኢየሩሳሌም ላይ ግን መንፈስ ቅዱስ ወረደ፣ በኃይል ተሰማሩ፣ ብዙ ነገሮችን ሰሩ። መጨረሻ ላይ ወንጌል ሰፋ፣ ከኢየሩሳሌም ወጣ፣ ሰማሪያ የሚባል ሀገር ገባ። እዛው እስራኤል ውስጥ ሆኖ ግን እንደ ሁለተኛ እስራኤል ላይ የሚቆጠሩ ናቸው። መዳናቸውንም ገና አላወቁም ነበር። ለነሱ እነሱም ይቀበላሉ የሚለው ገና አላወቁም ነበር። እነሱ ጋር ገባና እነሱ አገኙት። ሲያገኙት ጴጥሮስንና ዮሐንስን ላኩላቸው ብሎ ይናገራል። ከዛ ምን ይላል? በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ተቀበሉ ተብሎ እኮ ነው የተካሄደው። ተቀብለው ያሉት ሰዎች ሄደው ደግሞ እንደገና ይጸልዩላቸዋል። ምን እንዲሉ? መንፈስ ቅዱስን እንዲቀበሉ ድጋሚ ጸለዩላቸው። ከዛስ ቀጥሎ የሚናገረው በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዳቸው ላይ እንኳን ገና አልወረደም ነበረ። ምን ማለት ነው? የመጀመሪያ የልደትን experience አድርገዋል። መንፈስ ቅዱስም በሱ ያውቁታል እና ሁለተኛውን ክብር ደግሞ ይለማመዱ ዘንድ ማለት ነው። እጃቸውንም ጫኑባቸው በመንፈስ ቅዱስም ተሞሉ ብሎ ይናገራል። አሜን። ሲሞን የሚባለው ጠንቋይ እስኪደነቅ ድረስ ማለት ነው። መንፈስ ቅዱስም እኔ ዛሬ ጸሎቴ በዚህ ሳምንት ውስጥ እኔ መጨረሻ ላይ አንዱ ጸሎቴ ይሄ ነው። የመጀመሪያው ልደት ያገኙ ሰዎች፣ መጠመቅንም ያገኙ ሰዎች፣ የውሃ ጥምቀትን ማለት ነው። አሁን ደግሞ በእሳት ያጠምቃችኋል እንደተባለ እግዚአብሔር እንዲያጠምቀን ነው። አሜን። ያ ሲሆን ከምናያቸው ምልክቶች ውስጥ ሐዋርያት ሥራ ውስጥ የምናያቸው ልሳን መናገር የሚባለው ነገር በዛ ውስጥ አብሮት አለ።
I know በዚህ ዙሪያም ጥያቄዎች እንዳሉ መጨረሻ ላይ እሱኛውን እመጣበታለሁ። ግን ልሳን የሚባለው ነገር በጣም አብሮ attached እንደሆነ የምታዩት ከጅማሬው ጀምሮ አለ። ለምሳሌ መጀመሪያ በሐዋርያት ላይ ወረደባቸው ሲል ልሳን የሚለው እኮ ከቦት ነው አብሮት ያለው። እናንብበው። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ድምፅ አለ እዚህ ቦታ ላይም። ከዛስ ተቀምጠው የነበሩበትን ቤት ሞላው ይልና እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ልሳን በእያንዳንዳቸውም ላይ ተቀመጡባቸው። ምኖቹ? ልሳኖቹ። ከዛስ በሁሉም መንፈስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ተናገሩ። ስታዩት ልሳን የሆነ እሳት ሆኖ ልሳኑ መጣ፣ ምላስ እንደማለት ይመስለኛል። የሚያናግር ነገር ነው፣ እሳት ነው ግን ነገርየው። በእነሱ ላይ አረፈ፣ ሞላባቸው፣ አናገራቸው። በጣም attached ነው ከዛ ጋር። በልሳንም መናገርን መጸለይ ያለብን ማለት ነው። አሜን። I know በልሳን መናገር እዚህ ዘመን ላይ በጣም ብዙ አብሮት የሆነ ነገር ኮተት ይዟል አይደለም? ብዙ abuse ኦች ስለበዙ ማለት ነው። እና almost ሰዎች ይሄን ነገር ወደ መሸሽ የሄዱበት ጊዜ ነገር ያለ ይመስለኛል። No፣ ለዚህም ደግሞ እንድንሸሽ የሚያደርገን አንዳንድ ጊዜ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ንግግር ይመስለኛል ጳውሎስ ያስተማረው። በነገራችን ላይ ጳውሎስ ያስተማረው በጣም በጣም አስፈላጊ ነው። እዛ ቦታ ላይ በስርዓት አድርጉት ነው። ቤተ ክርስቲያን ውስጥ አትራበሹበት ነው። ግን በዛው ልክ ግን የሚናገረው ምን እንደሆነ ታውቃላችሁ? ተናገሩም አለው በውስጡ። በመንፈስ የሚጸልይ ለእግዚአብሔር ምስጢርን ይናገራል ይላል ክፍሉ ላይ። እዛው 14 ላይ የተወሰኑ ክፍሎችን እያነሳው ብናገር ደስ ይለኛል። እንደዚህ ይላል። ለምሳሌ 14 ቁጥር 2 ላይ ሲናገር በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምን ያደርጋል? ምስጢርን ይናገራል። ተናገሩ እኮ ነው ንግግሩ። በሌላ በኩል ይህንን ጥቅስ የምጠቅሰው ላጓጓንም ጭምር ነው። እግዚአብሔር አንዳንድ ጊዜ አንዳንድ ነገሮችን ያዝ አድርጎ የሚያቆያቸው እኮ የበለጠ እንዲጠማን ነው። ውሃ ጠምቶን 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 ውሃ ሊሰጠን የሚችል ሰው ትንሽ ቢያቆይብን የበለጠ እየጠማን ነው እንጂ የሚሄደው እየቀነሰ አይሄድም። ነገሮችን ተጠምተናቸው እንድንመጣ እግዚአብሔር ሆን ብሎ የሚያደርገው ይመስለኛል። እነዚህ ነገሮች በልሳን የሚናገር ለእግዚአብሔር ምስጢርን ይናገራል። በልሳን የሚናገር ይላል ቁጥር 4 ላይ ደግሞ ሲናገር ራሱን ያንጻል። እታነጻለሁ ስናገር። ቁጥር 5 ላይ ይሄንን በደንብ ሙሉም ባነበው ደስ ይላል። ሁላችሁ በልሳኖች ልትናገሩ እወድ ነበረ። ምን ማለት ነው? ደስ ይለዋል። ሁሉ በልሳን እንዲናገር ይፈልጋል። ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ አላቸው። ንጽጽሩን ያመጣበት ነገር ምንድን ነው? እሱ ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢት የሚናገር ይሻላል አለ። ማህበርን ከማነጽ አንጻር ትንቢት መናገር ይሻላል። አሁን ለምሳሌ እዚህ ጋር ወደ አንድ ሰዓት አካባቢ ተሰጥቶኛል እንድሰብክ፣ አንድ ሰዓት፣ አንድ ሰዓት ከምናምን ሙሉ አንድ ሰዓቱ ቆሜ እዚህ ቦታ ላይ በልሳን ነነነነነነ ብዬ አንዳችሁም የማታውቁትን ንግግር ተናግሬ ቦርድ አልጠቀምኩም ማንም ሰው ካልተረጎምኩት ማለት ነው። ከዛ አንጻር ትንቢት መናገር ይሻላል አላቸው። ግን እንደ ስጦታ እስካየ ነው የመንፈስ ቅዱስ ስጦታ ነው ልሳንም። አሜን፣ ክቡር ነው። ስለዚህ ልንናገር ዘንድ ልንጠማው ያስፈልገናል። እግዚአብሔር ይሰጣል፣ yes ይሰጠናል። በሐዋርያ ስራ ላይ የምናየው እሱን ነው። እንደ evidence ተጠቅሞበታል ሐዋርያ ስራ ላይ። ለምሳሌ የቆርኔሌዎስ ቤት እኮ ሲወርድ መንፈስ ቅዱስ ያወቁት አንዱ እንዴት ነው በእነሱ ላይ እንደወረደ ልሳን ሲናገሩ አዩአቸው ብሎ ይናገራል። የመጨረሻ አንድ ሁለት point ኦች ላንሳና ልጨርስ፣ ሰዓታችን እየሄደ ስለሆነ። ከዚህ ጋርስ ያልቃል? በቃኝ ብለን የምንቆምበት ነው? No። ጌታን ተቀብለን በቃን ብለን no፣ አያልቅም። እና በመንፈስ ቅዱስ ተጠመቁ። መንፈስ ቅዱስ በኃይል በላያችሁ ላይ ይምጣ። ይሄስ አለቀ? ድሮ ድሮ የነበረ አንድ ንግግር ነበረ። እየተማርክ ነው ሲባል አይ ትምህርት ጨርሻለሁ። እና ትምህርት ጨርሻለሁ የምንለው እኮ 12ኛ ክፍል ስለጨረስን ነው። ከዛ በኋላ ብዙ ነገሮች አሉ። ልክ እንደዛ ይሄኛውንም አሁን አይ በቃ እኔ በክርስቶስ አመኛለሁ፣ የውሃ ጥምቀት ወስጃለሁ፣ በመንፈስ ቅዱስ ተጠምቄያለሁ፣ ልሳን እናገራለሁ በቃ ስንል no፣ አይበቃም። እና መንፈስ ቅዱስ የሚያረሰርሰን ደግሞ አምላክ ነው። አሜን። በመንፈስ ቅዱስ መረስረስ አለ። በመንፈስ ቅዱስ ዳግም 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 መሞላት አለው። አሜን። የተወሰኑ ክፍሎችን ላንብብ ከሐዋርያት ሥራ። በነገራችን ለዚህ መነሻ የሚሆነኝ ጥቅስ ያለው ኤፌሶን ምዕራፍ 5 ላይ ነው።
ኤፌሶን ምዕራፍ 5 ላይ ሲናገር ምን ይላል? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ እወቁ፣ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። ከዛ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ ሲል ንግግሩ የአንድ ጊዜ ንግግር አይነት አይደለም። ግሪከኛው ስታነቡት እየቀጠለ እየቀጠለ በመሞላት እየተሞላችሁ ቀጥሉ ነው ንግግሩ። Continuous የሆነ መሞላት ነው። የእውነትም ደግሞ በሐዋርያት ስራ ውስጥ ብታነቡ የሐዋርያት ልምምድ ይሄ ነበረ። በመንፈስ ቅዱስ የሚሞላ ህይወት ነው የነበራቸው። በዛኛው ንግግር graduate ላደረግን ሰዎች አላለቀም፣ እየቀጠለ የሚሄድ ነው። ለምሳሌ ለማሳየት ልሞክር። ምዕራፍ 5 ላይ ለምሳሌ ስትሄዱ እንግዲህ ምዕራፍ 2 ላይ መንፈስ ቅዱስ በእነሱ ላይ ወረደ። ከዛ በኋላ ወንጌልን በኃይል መናገር ጀመሩ። ሰው መፈወስ ጀመረ። የሚመጣው ሰው ወደ ጌታ በዛ። ከዛ ፈሪሳውያን ጠሯቸውና ማስጠንቀቂያ ሰጧቸው። ሁለተኛ በዚህ ስም እንዳትሰብኩ ብለው ማለት ነው። ያንን ከተናገሯቸው በኋላ መጨረሻ ላይ የሚናገረው ነገር ይገርመኛል። ጴጥሮስና ዮሐንስን ለቀዋቸው ሲመለሱ ሐዋርያት ተሰብስበው ማለት ነው፣ ምዕራፍ 2 ላይ የነበሩት ራሳቸው ሰዎች ተሰባስበው አንድ ላይ እግዚአብሔርን አመሰገኑና ጸለዩ ይላል። ሲጸልዩ ይሄ ነው የሆነው። የሐዋርያት ሥራ ምዕራፍ 4፣ ይቅርታ፣ ምዕራፍ 5 ነበር። ምዕራፍ 4 ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። ልክ እንደየትኛው? ልክ እንደ ምዕራፍ 2ቱ። ከዛስ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ከዛ በኋላ እችንም አስተውሏት። በነገራችን ላይ መንፈስ ወረደባቸው፣ እግዚአብሔርን ቃል ተናገሩ። ሌላም ክፍል እዛው ሐዋርያት ሥራ ውስጥ ምዕራፍ 13 ቁጥር 52 ላይ ጳውሎስን ከለዩአቸው በኋላ ማን ነው ጸልየው እግዚአብሔር ለጠራቸው ከበርናባስ ጋር ጸልየው ከለዩአቸው በኋላ ከሄዱ በኋላ ወንጌልን አዳረሱ፣ ሰበኩ። እነሱም እንደዛው challenge መጥቶባቸዋል። መጨረሻ ላይ የሚናገር ቃል አለ። በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው ይላል። ድጋሜ ስታዩት እያወራ ያለው አዲስ ሰዎች፣ አሁን ለምሳሌ በደቀ መዛሙርት ሲል ወይም በሐዋርያት ላይ ብሎ ሲናገር አዲስ ሰው ጌታን ተቀብሎ መንፈስ ቅዱስ ተጠመቀ አይደለም። ለምሳሌ የሰማርያ ታሪክ እንደዛ ነው። ጌታን አወቁ፣ ከዛስ በመንፈስ ቅዱስ ተጠመቁ ነው። እዚህ ጋር እሳ የምናየው ምንድን ነው? እንደዛ አይደለም። ተጠምቀው የነበሩት፣ ቤት ተናውጦ ልሳን ወርዶባቸው የተናገሩ የነበሩት ሰዎች እንደገና መንፈስ ቅዱስ በላያቸው ላይ ወረደባቸው ብሎ ነው የሚናገረው። እየቀጠለ የሚሄድ መሞላት ያስፈልገናል። አሜን። መቆም የለብንም። እኔ ለዚህ በጣም ምሳሌ የሚሆነን ሰው አለ። የሐዋርያት ሥራ ምዕራፍ 6 ላይ የነበረው ታሪኩ ምንድነው? እሱ በቤተ ክርስቲያን ውስጥ መከፋፈል መጣ፣ ስለ ምግብ ክፍፍሎች ማለት ነው። እና ሐዋርያት መጀመሪያም የተናገሩት ነገር ገርሞኛል። ከመካከላችሁ ሰዎች ምረጡ አሉ። ምን አይነት ሰው? መንፈስ ቅዱስና ጥበብ የሞላባቸው ሰዎች ነው። Imagine፣ እያወራ ያለው ክፍል ምንድን ነው? እሱ የኢየሩሳሌም ቤተ ክርስቲያን ናት። አስተውላችኋል? መንፈስ ቅዱስ መሞላት የሚባለው ወይንም የመጀመሪያው ይሄ ኃይል መሞላት የሚለው ጥምቀት የሚለው ላይ serious የሆነች ቤተ ክርስቲያን ናት። የሰማርያ ሰዎች ጌታን ተቀበሉ ሲባል ሐዋርያትን ልከዋል፣ እነሱም እንዲለማመዱት። ያ የሆነበት ቤተክርስቲያን ማለት እንደኔ እንደምጠብቀው በዛ ውስጥ ያለው almost ሁሉም or አብዛኛው ሰው ይህንን experience ያደረገ ሰው ነው። ምዕራፍ 2 ላይ እንዳለው አይነቱ ማለት ነው። ከነሱ መካከል ግን ከተሞሉትም የተሞሉ አሉ። መንፈስ ቅዱስና ጥበብ የሞላባቸውን ምረጡ፣ ተመርጠው የሚወጡ ማለት ነው። ከነሱ መካከል አንዱ ማን ነው? እስጢፋኖስ አይደለ? ከነሱ ፊልጶስ፣ ሌላኛው ደግሞ ሰማርያ ገብቶ እኮ ያተራመሰው እኮ ፊልጶስ ነው። ለምንድን ነው? መንፈስ ቅዱስ አንድ ቀን ብቻ experience አድርጎ የቆመ ሰው አይደለም። መንፈስ ቅዱስና ጥበብ የሞላባቸው ሰዎች ናቸው። ወይንም በዘመኑ ንግግር ጢም ያለባቸው ሰዎች። ከዛስ ወንድሞች ሆይ በመልካም የተመሰከረላቸውን አምጡ ካሉ በኋላ እስጢፋኖስ ላይ የሆነውን ነገር ላሳያችሁ። ከቁጥር ምዕራፍ 6 ቁጥር 8 ጀምሮ ሲናገር እስጢፋኖስም ይላል ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር ይላል። ለምን? መንፈስ የሞላበት ነበር። ከዛስ የነፃ አውጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያም፣ እስክንድሪያ ምናምን ማለት በጣም ትምህርት ያለባቸው ቦታዎች ናቸው። ትልልቅ library ያለበት ከዛ የመጡ ሰዎች ነበሩ ይላል። እንትን የተማረ ብለን እንደምንጠራው ማለት ነው። ከእስያም የነበሩ አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበርና ይናገር የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። ለምንድን? መንፈስ ሙላት። አሜን። አንድ ቀን experience አድርጎ የቆመ ሰው አይደለም። Continuously የተሞላ ሰው ነው። በመሞላት የሚቀጥል ሰው ነው። እኔ እንደዛ የምቀናባቸው ሰዎች አሉ። አንዳንድ ሰዎች ቁጭ ብላችሁ ራሱ ስታወሯቸው you can feel it። አሁን ለምሳሌ በልሳን የሚናገር ሆኖ ድርቅ ብዬ የሚሄድበት ሰው አለ።
ምንም ማለት ልሳን እየተናገረ still ግን ስጋዊነት ያደላበት ሰው ታያላችሁ። አንዳንድ ሰዎች አብራችኋቸው ስትሆኑ፣ በቤታቸው ስትገቡ፣ የሆነ ነገር ሲያጫውቷችሁ በእነሱ ውስጥ የምታዩት የእግዚአብሔር መንፈስ ፍሰት አለ። አሜን። አገልግሎታችን እኮ የሚያጠነክረው ይሄ ነው። ምናልባት የብዙዎች መውደቅ ከዚህ ጋር የተገናኘ ይሆን ብዬ አስባለሁ። ጠንካራ የተባሉ አገልግሎቶች ጀምረው መካከል ላይ የሚወድቁበት ምክንያት ከዚህ ጋር የተገናኘ ይሆን? ይሁዳ እንደሚናገረው ወይንም ሰሞኑን ስንማር እንደነበረው ለምሳሌ በስንዴው መካከል የተቀላቀሉ እንክርዳዶች አሉ፣ ሾልከው የገቡ በመካከላቸው አሉ እያለ የሚናገራቸው ማለት ነው። አንዳንዶች ግን እኮ ያ አይደለም ችግራቸው። በመልካም ጀምረው ግን መቀጠል አቅቷቸው ነው። ለምንድን? ያ እየተሞላ ይሄድ የነበረው ህይወት ቆሟል። ያ ጉልበት ቆሟል። እግዚአብሔር እንደዛ ከመሆን ይጠብቀን። አሜን። ተሞልቻለሁ የምንል ሰዎች ምናልባት ይሄ ሳምንትና በዚህ ሳምንት ውስጥ የምናደርገው ነገር ለእናንተ relevant እንደሆነ አድርጎ የማይሰማችሁ ካላችሁ እኔ ዛሬ እናገራለሁኝ። በጣም relevant ነው። ለምንድን? መንፈስ ቅዱስ መሙላት የአንድ ጊዜ አይደለም። መንፈስ ቅዱስ መሙላት ለህይወት ዘመን ነው። አሜን። ሁል ጊዜ እየቀጠለ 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 የሚሄድ ነው። እግዚአብሔርም እኮ ጳውሎስም እኮ ሲናገር መንፈሱን በእኛ ላይ አትርፎ አፈሰሰው ብሎ ነው የሚናገረው። አትርፎ ነው ያፈሰሰው። አትርፎ የፈሰሰ መንፈስ አንድ ጊዜ ብቻ ተቀብዬ በቃኝ የምልማ ከሆነ ምኑን ተሞላሁት? አትርፎ ካፈሰሰው በመሞላታችን መቀጠል አለብን። የዛን ጊዜ ነው አገልግሎት ጉልበት የሚኖረው። የዛን ጊዜ ነው ስብከታችን የሰው ልብ ውስጥ ገብቶ መቃጠል የሚችለው። የኤማውስ ሰዎች የተናገሩት ሁሌ ነው የሚነካኝ። እንደዛ አይነት ንግግር ስጠኝ ይለዋሉ እግዚአብሔርን። አለም ለካ ሲናገር ልባችን ይቃጠልብን ነበር አሉ። የአንዳንድ ሰዎች እኮ አገልግሎት እንደዛ አድርጎናል። ጌታንም እኮ የተቀበልነው እንደዛ ነው። እኔ አንድ ሰው የመሰክርልኝን አልረሳውም። እንዴ ጌታን ተቀበልክ ስለው ከተማችን ላይ ፕሮግራም ተደርጎ እኔ ልክ ከቸርቹ ጎረቤት ነኝ አለ። ሲሰበክ እኔ ከዚህ አሞኝ ነበር የተኛሁት፣ ጉንፋን ነገር በጣም አሞኝ ቤት ውስጥ ተኝቻለሁ አለና መስማት አልፈልግም፣ ድንጋይ ወርዋሪ ነኝ አለኝ። ከዛ በኋላ ግን እየተሰበከ እያለ የሰውየው ንግግር ሲናገር እኔ ውስጥ የሆነ ነገር ያደርገኛል አለ። ሲናገር የሆነ ነገር ያደርገኛል ብሎ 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 መጨረሻ ላይ ከታመምኩበት ተነስቼ ሄጄ ጌታን ተቀበልኩኝ አለ። ምን ያንን ያደርጋል? የዛን አይነትን ጉልበት ያለው ቃልን የሚሰጠው ማን ነው? የመንፈስ ቅዱስ ሙላት በህይወታችን ውስጥ ሲኖር ነው። በዚህ መልኩ ካልሞላንማ እንዴት ይሆናል? ሌሎችም ሙያዎች ላይ in part አንዱ ሙዚቃም ተምሬያለሁ ልበል። አሁን እንኳን ብዙም እነ ቤትሽ ይበልጡኛል፣ ግን አንድ dorm ውስጥ ነበርን። ግን በጣም በህይወቴ ላይ ምሳሌ የሆነኝ አንድ ሰው በጣም የተነካውበት ማለት ነው። ከስዊድን መጥቶ እንዳጋጣሚ ነው ሰውየውን አይቼው አገልግሎቱን ነግረውኝ ነው። እና ፒያኖ ይጫወታል። ግን ልክ እሱ መጫወት ሲጀምር ቤት ውስጥ ያለው atmosphere ይቀየራል አለኝ። እና አንድ ቀን እንደውም ቤታችን ውስጥ እንግዲህ ቀጥታ ያዩ ሰዎች ናቸው የነገሩኝ። ቤታችን ውስጥ ሆኖ መጫወት ጀመረ፣ መዘመር ጀመረ። The whole thing change ይላሉ። እና መጨረሻ ላይ ብዙ መልእክቶችን ነው ተናግሮ ሄደዋል። Do we want that? በስራችን ቦታ ላይ መንፈስ የሞላበት ሰው፣ በመውጣት መግባታችን መንፈስ የሞላበት ሰው፣ ያ እኮ ነው የጎደለን። መንፈስ ቅዱስ በላዩ ላይ ያለበት ሰው። አንድ ሰው ሲመጣ ከመንፈስ ቅዱስ የሆነ ነገር ለነዛ ሰዎች ያልፋል። ለምን? መንፈስ የሞላበት ሰው። የሚሞላበትን ሁለት ነገሮች mention አድርጌ የመጨረሻውን point አንስቼ ጨርሳለሁኝ። የመጨረሻውን እንኳን ረጅም አይደለም፣ ምክንያቱም ነገ የምንማረው ትምህርት ጋር የሚገናኝ ስለሆነ ማለት ነው። እንዴት ነው የሚሞላን? ኢሳይያስ ምዕራፍ 11ን ባነሳው ደስ ይለኛል። ኢሳይያስ ምዕራፍ 11 ማለት ስለ ክርስቶስ የተነገረ ትንቢት ነው። ከእሴይ ቤት አይደለም ምን ይላል? ስር ይወጣል ከእሴይ ግንድ እና የእግዚአብሔር መንፈስ ያርፍበታል ይላል። እንደ መጽሐፍ ቅዱስ picture መሰረት ከተመለከትነው የመንፈስ ቅዱስ እኮ መፍሰስ የክርስቶስ አካል ከመሆናችን ጋር እኮ ቀጥታ የተገናኘ ነው። ክርስቶስ ራስ ሆነ፣ እኛ ደግሞ ቤተ ክርስቲያን ደግሞ የእሱ አካል ተባለን። በክርስቶስ የነበረ ያ መንፈስ ወደ አካሉ ሁሉ ፈሰሰ። አሜን። እና ያ ግንድ ይወጣል ብሎ ተናገረና የእግዚአብሔር መንፈስ ያርፍበታል ብሎ ይናገራል። እንዴት ሆኖ ያርፍበታል? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ። ይህንን ሰው ስታዩት በጣም በጣም powerful እኮ ነው ማለት የሆነ ነገር የሚሆን ግን ስታዩት ደግሞ ማስተዋል የራቀው ሰው አይደለም። ለዛው እኮ መንፈሳዊ ጥበብና ማስተዋል ነው እያወራ ያለው። ጴጥሮስ ማን ነው ጳውሎስ እኮ ሲናገር ትናንትና ይመስለኛል ጋሽ ንጉሴ ያነሱት ወይ ደግሞ እንደ ቀመር እኮ ቢቀመጥ በቃ ልክ እንደዚህ እንደ ግራፍ ተደርጎ ቢቀመጥ የሰው ጥበብ ሄዶ ሄዶ የሚያልቅበት ላይ የእግዚአብሔር ሞኝነት ይጀምራል ነው ያሉት። ያንን ሀሳብ ያነሱት ከአንደኛ ቆሮንቶስ ጋር በተገናኘ ነው። አንደኛ ቆሮንቶስ ላይ ግን መጨረሻ ላይ ምን እንደሚል ታውቃላችሁ? ሞኝነት ብቻ አውርቶ አይደለም የሚጨርሰው። በበሰሉ መካከል ግን የእግዚአብሔርን ጥበብ እንናገራለን ይላል። አሜን።
እና ምን አይነት ነው ያኛው ጥበብ? መንፈሳዊውን ዓለም እንድንረዳ የሚያደርገን ነው። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚናገረን ቋንቋ እንደዚህ እናናገራለን እንጂ እንደ ስጋ የሆነ ንግግርን አይደለም የምንናገረው ይላል። ያ እኮ ነው መንፈሳዊ መንፈስ የሞላበት ሰው ማለት። የሚረዳበት መንገድ ይለያል። እንደ ስጋ እያየ የሚንቀሳቀስ ሰው አይደለም። እንደ ስጋ ስል እኔ መገለጥ ቤተ ገባውኝ እንትን ጓዳ ገባው ምናምን የሚሉትን ሰዎች አይደለም። እሱ ውሸት ነው፣ ማታለያ ነው። ይሄኛው ምንድን ነው? መንፈሳዊ መረዳት አላቸው። አንድ ነገር ሲሆን እንደ መጽሐፍ ቅዱስ ሙሉ ሐሳብ ይረዱታል። እንደ እግዚአብሔር ሐሳብ ማየት ይችላሉ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እኔ ሳየው ሙላቱን የነገረን ነው የሚመስለኝ መንፈሳዊ ጥበብ እድገት። የጥበብ መጀመሪያ ይላል እግዚአብሔርን መፍራት ነው። አሜን። እግዚአብሔርን ከመፍራት ጀምሮ እየሞላ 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 ሄዶ መንፈሳዊ ጥበብ የሞላበት ሰው። Church ውስጥ እኮ የምንፈልገው ይሄንን ነው። የዚህ አይነት ሰዎች እኮ ሲኖሩ እኮ ነው ቤተክርስቲያን የምትባረከው። በየመስሪያ ቤቱ እኮ የሚፈለገው ይሄ ነው። አስባችሁታል? አንድ የመንግስት መስሪያ ቤት ውስጥ ገብታችሁ ቁጭ ስትሉ እግዚአብሔርን የሚፈራ ሰው ቢገጥማችሁ such a blessing። አሜን። እግዚአብሔርን የመፍራት መንፈስ አድጎ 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 ምንድን ነው? መንፈሳዊ ጥበብ የሞላበት። እኔ ከምዕራፍ 6 ጋር ይገናኝብኛል የሐዋርያት ሥራ ጥበብና መንፈስ ቅዱስ የሞላባቸው ሲሉ እነዚህን quality ዎች ሆን እየፈለጉ ያሉት። ጳውሎስስ ኤፌሶን ምዕራፍ 5 ላይ ሲናገር እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ ብሎ ሲናገር ይሄ quality ይኑራችሁ ለማለት ይሆን? መንፈስ ይሙላባችሁ እንጂ ብሎ እኮ ነው የጨረሰው መጨረሻ ላይ። እግዚአብሔር ይሙላን። በጸጋ ማገልገል አንድ ነገር ነው። በመንፈሳዊ ጥበብ መመላለስ ግን ሌላ ነገር ነው። እኔ ሌላ እኮ ምሳሌ እኮ የሐዋርያት ሥራ ምዕራፍ 19 ላይ ለምሳሌ መንፈስ ቅዱስ ወረደባቸው ብሎ ሲናገር እዛው እኮ ነው ልሳን ተናገሩ ይላል፣ ትንቢትም ተናገሩ ይላል። ገና እኮ የጀመሩ ናቸው። የጸጋ ስጦታው በራሱ በእኛ ላይ መገለጡ የመንፈሳዊ ብስለት ምልክት አይደለም። ይሄ ግን የመንፈሳዊ ብስለት ምልክት ነው። ጥበብ ይሙላባችሁ። ያ ብቻ ደግሞ አይደለም። ገላትያ ምዕራፍ 5 ላይ ደግሞ የምናያቸው አሉ የመንፈስ ቅዱስ ፍሬ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። በነገራችን ላይ እነዚህንም የተሞሉ ሰዎች they are a blessing። አሜን። ቅድም እንዳልኩት እሺ መስሪያ ቤት ውስጥ፣ የመንግስት መስሪያ ቤት ውስጥ አንድ እንደው የመሬት ጉዳይ ምናምን ለማስፈጸም ብላችሁ ገብታችሁ ቅድም ያልኩት ያገኛችሁት ሰው እግዚአብሔርን የሚፈራ ሰው ቢሆን ነው። ያገኛችሁት ሰው ፍቅር ያለበት ሰው ቢሆንስ? ለማለት እኮ የፈለግኩት የትም ቦታ ላይ እግዚአብሔር ያስቀምጠን። እነዚህ ካሉ በረከቶች ነን። አሜን። ምድር እኮ የምትፈወሰው እኮ በእንደዚህ አይነት ሰዎች ነው። ሀገራችንን ፈውስ ስንል እኮ ይሄንን አይነት ሰው እኮ ያብዛልን እያልን ነው። ከምንድን ነው የሚመጣው? መንፈስ ቅዱስ የሞላበት ሰው ከመሆን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም ስታዩቸው ራሱ ከኛ ውስጥ የሚፈሱ ነገሮች ናቸው። ፍቅር እንደዚህ አይደለም፣ እንደዚህ ነው የሚሄደው። አንድ youth group ላይ ፍቅር ያዘኛለች ልጅ ነበረች እና ምንድን ነው የሚሰማሽ ስላት ለምንድን ነው ወደድሽው ነው እንጂ አልኳት። ለምንድን ነው ወደድሽው? እንደዚህ ነው ለኔ፣ እንደዚህ ነው ለኔ፣ እንደዚህ ነው ለኔ በሙሉ የነገረችኝ በሙሉ ከሱ ወደ እሷ የሚፈሱ ነገሮችን የነገረችኝ። እና አይ አንቺ እኮ እሱን እንደው እንዳገኝ በጣም ስለምፈልግ ራሴን በጣም ስለምወደው እሱን እፈልገዋለሁ ነው እንጂ እያልሽኝ ያለሽው አንቺ ስለ እሱ የምትሆኚውን አይደለም የምትነግሪኝ አልኳት። ወይንም እኛ ቤት የነበረች ሕፃን ልጅ I love me ትልና you love me ትላለች። Everybody loves me ነገር ነው። መንፈሳዊ ፍቅር እንደዛ አይደለም። I love you ብሎ የሚፈስ ነው። ፍቅር ከሰው ከኛ ወደ ሌላው የሚፈስ ነገር ነው። እነዚህ ነገሮች ይሙሉብን። መንፈስ ቅዱስ በሕይወታችን የሚሰራቸው ናቸው። አንድ ነገር በዚህ ላይ አንስቼ የምጨርሰው ነገር ምንድን ነው? እነዚህ ነገሮች መንፈስ ቅዱስ ሕይወታችንን train በማድረግ ነው የሚያመጣቸው። ትዕግስት እንዴት ነው የምማረው? ብዙ ጊዜ የምናስበው በተአምራት ነው። የሆነ ተበሳጭ ሰው ነበርኩኝ፣ መኪና ስነዳ እቆጣለሁ ምናምን፣ ሰው ሲያናግረኝ እበሳጫለሁ ምናምን። የሆነ ቀን በቃ በተአምራት ቀየረኝ ብቻ ነው የምናስበው። እግዚአብሔር በተአምራት እንደሚቀይር አምናለሁ። Experience ያደረግንባቸው moment ኦችም እንዳሉም አምናለሁ። ግን የእውነት ግን ተምረን መለወጥ ግን ያለው ግን በ process ሲቀይረን ነው። ትዕግስትን ያስተምረናል፣ ፍቅርን ያስተምረናል፣ ለራስ መሞትን ጌታ ያስተምረናል። አንዳንዴ እንደውም አስቸጋሪ ሰዎችን ከኛ ጋር አስቀምጦ፣ አንድ ሰውዬ እንደዛ ብለውኛል። ከእንግሊዝ ሀገር የመጡ ሰው ናቸውና ክፍለ ሀገር አብረን ለማገልገል እየሄድን እያለ ስላሉበት ኮሌጅ እየነገሩኝ ነበርና አሁን የመጣው principal ምናምን ብለው የተወሰነ ነገር ነገሩኝ። ከዛ በኋላ ኦ እንግዲህ እግዚአብሔር ረዳችኋል ስል አይ አይደለም፣ he is my grace grower አሉኝ። ምን ማለት ነው? በቃ ጸጋን በውስጤ እንዲያድግ የሚረዳኝ ሰው ነው። እግዚአብሔር እሱን አስቀምጦ ፍቅርን ያስተምረኛል እያሉ ነው። በቃ ሲያበሳጫቸው ግን መውደድን ይማራሉ። በዛ ውስጥ መራራትን ይማራሉ፣ ትዕግስትን ይማራሉ። እግዚአብሔር ይመስገን።
በመጨረሻ ላይ ግን ምንድን ነው እሱ? መፍሰስ አለ። በዛም አያልቅም። ደጋግሞ በመሞላት ብቻ አያልቅም። መንፈስ ቅዱስ ultimately የእኛን ህይወት የሚሰራው ክርስቶስ ኢየሱስን እንድንመስል ነው የሚያደርገን። ግን እንደ አገልግሎት ደግሞ ካየነው ደግሞ እኛ ተባርከንበት እኛ ተጠቅመንበት የሚያልቅ ነገር ሳይሆን ከኛ ወደ ሰዎች የሚፈስ ነው። አሜን። ምን አለ ጌታ ኢየሱስም ዮሐንስ ምዕራፍ 7 ቁጥር 37 ጀምሮ፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ እንዲህ ብሎ ጮኸ፣ ማንም የተጠማ ቢኖር። ይህችን ቃል በነገራችን ላይ በጣም ነው የምወዳት፣ ማንም የምትለው ቃል። ምክንያቱም እኔም የተሞላሁት እኮ ማንም ውስጥ ሆኜ ነው። ማንም ነበርኩኝ። ማንም ብሎ ስለጠራ ነው የገባሁት። እንደ simple ም አትዩት። እኔ ሰዓት ካልወሰድኩኝ አጭር አድርጌ ልናገር። መንፈስ ቅዱስ የተሞላው ቀን ማለት ምንም የማውቅበት situation ሊሆን አይደለም። በጣም ልጅ ነበርኩኝ። ሰውየው ብቻ ማንም የተጠማ ቢኖር ልባችሁን ከፍታችሁ ጌታን ከጠየቃችሁት ይገባል አለ። ሲጸለይ ተነሳሁኝ እና መጀመሪያ ቆሜ የማየው ሰዎች ሲንቀጠቀጡ ነበረ። እሱም ተነካላለሁ፣ ያኛውም ተነካ እያልኩኝ ተደንቄ ተደንቄ መጨረሻ ላይ ግን ቆም ብዬ ለራሴ አሰብኩኝ፣ ለምን ለራሴ አልጸልይም? እና የእውነት የመጀመሪያዎቹን ቃላቶች ስናገራቸው አስታውሳለሁኝ። ጌታ መንፈስ ቅዱስ ልቤን እከፍትልሃለሁ ምናምን ስል አስታውሳለሁ። The next thing የማውቀው ህይወቴ ተጠልቅልቋል በሆነ ነገር። ማንም የተጠማ ቢኖር ይምጣና ይጠጣ አለ። መጠጣት አለ። ከዛስ ቀጥሎ የሚናገረው በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ፣ ንግግሩ እንደውም ወንዞች ነው። It's not just one። የህይወት ውሃ ወንዞች ከሆዱ ይፈልቃል ብሎ ተናገረ። ይህን በሱ ለሚያምኑት ሊሰጣቸው ስላለው ስለ መንፈስ ቅዱስ ተናገረ ብሎ ይናገራል። መንፈስ ቅዱስ ultimately በአገልግሎት sense ስንመለከተው ምንድን ነው? ከኛ ወደ ሰዎች የሚፈስ ነው የሚሆነው። ቅድም ባልናቸው መንገዶች ይፈሳል። ምክር የሚፈልጉ ሰዎች እኮ አሉ። ጥበብን ሊጠይቁን እኮ የሚመጡ ሰዎች አሉ። እንዴት ላድርግ የሚሉ ሰዎች እኮ አሉ። እግዚአብሔርን መፍራት ለሰዎች እኮ በጣም በረከት ነው። ከኛ ይፈሳል። መንፈሳዊ ፍሬ ከኛ የሚፈስ ነገር ነው። መንፈሳዊ ስጦታዎች ነገ ይህንን ስለምንማረው ብያልኩበት ምክንያት ለዛ ነው። አገልግሎት የሚባለው ነገር ምንድን ነው? መንፈስ ቅዱስ ከኛ ውስጥ በኃይል ሲፈስ ነው። የሐዋርያት ስራ ላይ እኮ የምናየው ይሄንን ነው። ኃይልን ትቀበላላችሁ አላቸው እና እስከ ምድር ዳርቻ ድረስ ፈሰሰ። አሜን። ከዛ ጋር የጀመረው ብዙ ነገር ባልገባቸው በጥቂት ሰዎች የጀመረው ነገር እስከ ሮም ድረስ ሄዶ shake አድርጓታል። እቺ ምድር ተባረከች። አሜን። ለምን? የመንፈስ ቅዱስ መፍሰስ ከኛ ውስጥ ወደ ሌሎች ሰዎች ስለሚያልፍ። ምን እናድርግ? ወደ ጸሎት እየመራሁኝ እና ታዲያ በዚህ ውስጥ እኔ ምን እንዳደርግ ይጠበቅብኛል? ጌታ ከኔ ምንድን ነው የሚፈልገው? መጽሐፍ ቅዱስ ላይ ሲናገር ሉቃስ 11 ላይ ከ1 እስከ 13 ድረስ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈታል። ይህንን ቃል ለብዙ ነገሮች ተጠቅመናቸዋል። ስንታመም ተጠቅመነዋል። ብር ሲቸግረን ተጠቅመነዋል። መንግስት መስሪያ ቤት የሆነ ነገር አልፈጸም ሲለን ተጠቅመነዋል። ውጭ ሀገር ቪዛ ለማግኘት ተጠቅመነዋል። ኢየሱስ ግን የተናገረው ግን ስለዛኛው አይደለም፣ ስለ መንፈሱ እኮ ነው የተናገረው መጨረሻ ላይ። መለመንም ደግሞ ዝም ብሎ መጠየቅ አይደለም። መጀመሪያ የተነገረውን ታሪክ ታስታውሱታላችሁ። አንድ ሰው ሄዶ፣ በአጠቃላይ ትምህርቱ ራሱ እኮ ስለ ጸሎት ነው እና አንድ ሰው ወደ ጎረቤቱ ሄዶ አንኳኩቶ እንጀራ ስጠኝ አለው። የሄደበት ሰዓት ደግሞ እጅግ ምሽት ነው እና ያ ሰው ደግሞ ምን ይለዋል? በሬን ዘግቻለሁ፣ ልጆቼንም አስተኝቻለሁ፣ ቆልፌያለሁ፣ ልመጣ አልችልም፣ ልከፍትልህ አልችልም እያለ የሚናገርን ሰው ነው የሚያሳየው። እምቢ የተባለ ሰውየው ግን አላቆመም። ይቀጠቅጣል። አሁንም ምንድን ስጠኝ እንጀራ እባክህን፣ እንግዳ መጥቶብኛል። አሁንም አይከፍትም። ይቀጥቅ ብሎ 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 መጨረሻ ሲናገር ይላል ሊሰጠው እንኳን ባይፈልግ ሰውየው ስለ ጭቅጨቃው ብዛት ተነስቶ ይሰጠዋል አለ። በቃ ሂድልኝ አይነት ነገር የለም። መጨረሻ ሲናገር እናንተ ክፉዎች ሆናችሁ አለ አለው ልጆቻችሁ አሳ ቢለምናችሁ እባብ ትሰጣላችሁ፣ ዳቦ ቢለምኗችሁ ድንጋይ ትሰጣላችሁ። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ አለ የሰማይ አባታችሁማ ለሚለምኑት እንዴት መንፈሱን አብዝቶ አይሰጣቸውም? አሜን። የሰማይ አባታችሁማ ለሚለምኑት መንፈስ ቅዱስን ነው ማለት እኮ ነው። እና እኔ በጸሎታችሁ ውስጥ ይሄ ጭቅጨቃ መቆም የለበትም። በዚህ ሳምንት ለምሳሌ እኮ ይሄንን revive ለማድረግ እኮ የተሰበሰብነው እንጂ ልመናችን እኮ በዚህ ሳምንት አያልቅም። እና ከእግዚአብሔር ዘንድ መንፈስህን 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 መንፈስህን፣ አሜን። አንዳንድ ጊዜ እኮ ተስፋ ቆርጠን እንተወዋለን። እኔ ለእንደዚህ ያክል ዓመት ለምኜ ጌታ አልሰጠኝም። መጽሐፍ ቅዱስ መልሱ እኔም ያለኝ መልስ ይሄ ነው እሱ እና በሚቀጥለውም ዓመት ቀጥለው በቃ ከዛስ ከዛም ቀጥለው ከዛም ቀጥለው ይሄንን ካለመንም ብዙ ነገር ለምኜ ይሄንንማ ካለመንኩኝ አጥቼዋለሁ የዚህን በረከት። መንፈስህን መንፈስህን ብለን እኛ ምንጸልይ መንፈስህን እግዚአብሔር መንፈሱን በእኛ ላይ ያፍስልን። አሜን። ለምኑ ይሰጣችኋል። በቃኝ የሚባል ነገር አይደለም። ቅድምም ማሙሻ ሲናገር ነበረ፣ ትናንትናም ሲናገር ነበረ፣ ዛሬም እንደገና ደግሜ የምናገረው በጣም ለመንፈሳዊ እድገት እንቅፋት የሚሆንብን ምንድን ነው ካልን በቃኝ ብለን መቆም ነው። እንትን ድረስ ደርሻለሁ በቃኝ ብለን በቃ ይሄ እንዳለቀ ሆኖ የሚሰማን ከሆነ በጣም ተሳስተናል እና መቀጠል አለበት። ሁሌ ጊዜ የምንለምነው ሊሆን ዘንድ ያስፈልጋል። ዛሬስ ምንድን ነው የጎደለን? በክርስቶስ ያላመንን ሰዎች ይሄ በረከት ነው የሚያመልጣችሁ። አይ አምኛለሁ እኔ ለምንል ሰዎች አምናችሁ በውሃ ተጠምቃችኋል? አዎ፣ አላለቀም እና በመንፈስ ቅዱስ መጠመቅ አለ። በመንፈስ ቅዱስና በእሳት እሱኛውንም ተለማምጃለሁ። እኔ እኮ ልሳን እናገራለሁ። አላለቀም፣ ያለቀ መስሎ ነው እንጂ። በተለይ ደግሞ መንፈሳዊ ሕይወታችን ዝም ብሎ በቃ እየወረደ መልሶ የመሰለን ሰዎች እንደገና እስቲ እንጠማው። የጠየቀን እኮ አንድ ነገር ነው፣ ተጠማው ነው። ከተጠማን ጌታ መጥቶ እንደገና ደግሞ ያድሰናል። እንደ አዲስ መንፈሱን እንደገና በሕይወታችን ላይ ይሞላብናል። አሜን። መጨረሻ ላይስ ከእኔ ሕይወት እንዲፈስ እፈልጋለሁ የእግዚአብሔር በረከት። ይህ የሕይወት ውሃ ከኛ እየፈሰሰ ሰዎች እንዲዳስስ ያስፈልገናል። ማሙሻን ወደዚህ ልጥራውና እሱ በጸሎት ይመራናል። በእግዚአብሔር ፊት reflect አድርገን እንጨርሳለን።
እንጸልያለን። በየምሽቱ እንደምናደርገው እንደተቀመጥን ትንሽ ጊዜ እንጸልይና ከዛ በኋላ ቆመን respond እናደርጋለን። ምናልባት አዳዲስ እንግዶች ለመጀመሪያ ጊዜ መጣችሁ ካላችሁ እግዚአብሔር እናንተንም ተናግሯችኋል። ሕይወት የሚጀምረው ዳግም ልደትን በመቀበል ነው። በክርስቶስ ኢየሱስ በመድኃኒታችን በእርሱ በማመን የሚገኘውን አዲስ ልደት እንድትቀበሉ፣ የመንፈስ ቅዱስ ስራ የሚጀምረው ክርስቶስን ስትቀበሉ፣ ስታምኑ፣ እርሱ ወደ ውስጣችሁ ደግሞ ይገባና አዲስ ማንነትን ይሰጣችኋልና አዲስ እንግዳ ሰው ነኝ፣ ጌታን ክርስቶስን መከተል እፈልጋለሁ የምትሉ ካላችሁ ለእናንተ መጀመሪያ ለመጸለይ እጆቻችሁን ከፍ አድርጋችሁ እስቲ ያሳዩን። እኔ አዲስ ነኝ፣ ዳግም መወለድ እፈልጋለሁ፣ ይህንን አዲስ ህይወት ማግኘት እፈልጋለሁ፣ ጸልዩልኝ የምትሉ ላይም ካላችሁ እዚህ ታችም ካላችሁ እጆቻችሁን አንሱ፣ እንጸልይላችኋለን። አላችሁ አስተናጋጆች ስላሉ መጥተው ይጸልዩላችኋል። እኔ አዲስ ሰው ነኝ፣ ጌታን መከተል እፈልጋለሁ የሚል ሰው አለ? ከፍ አድርጉ እጆቻችሁን ካላችሁ እንድንጸልይላችሁ። Or ደግሞ ምናልባት ኦንላይንም ያላችሁ እዚህም ካላችሁ ስማችሁን እዚህ screen ላይ ባለው ቁጥር ላይ text ካረጋችሁ ከዛ የሚያስተናግዷችሁ ሰዎች ይኖራሉ። አብረን እንጸልያለን። ጌታ ደግሞ በመንፈስ ቅዱስ ህይወታችሁን ይለውጣል ማለት ነው። እዚህ ካላችሁ እጆቻችሁን ብታነሱ መጥተው ያናግሯችኋል። Otherwise ደግሞ ስማችሁን text ካረጋችሁ ደግሞ እናነጋግራችኋለን ማለት ነው። አላችሁ እንደዚህ አይነት ሰዎች? በቀረን ትንሽ ጊዜ በእግዚአብሔር ፊት በተጠማ መንፈስ እንድንጸልይ አበረታታችኋለሁ ሁላችሁን። እግዚአብሔር በጣም ተናግሮናል። የመንፈስ ቅዱስ ስራ በህይወታችን ማቆሚያ የለውም ነው አይደል የተማርነው? አሜን። እንደዛ ነው እኮ የተማርነው። የመንፈስ ቅዱስ ስራ በህይወታችን ማቆሚያ የለውም። ከክብር ወዴት? ተናገሯ በደንብ አድርጋችሁ። ከክብር ወደ ክብር ምን እንሆናለን? እንለወጣለን። አንድ ቀን ልጁን መልክ እስክንመስል ድረስ እንለወጣለን። እና ከመወለድ ነው የጀመረው። በመንፈስ መወለድ አንዱ ነው፣ ግን የሚቀጥል ደግሞ ልምምድ አለ። እግዚአብሔር በመንፈሱ ይሞላናል። እግዚአብሔር በመንፈሱ ያጠምቀናል። በልሳናት በጸጋዎች ያጠምቀናል። እና መጨረሻ ላይም እግዚአብሔር የተናገረ ነገር በጣም challenging ነው። ስለ መንፈስ ቅዱስ ነው እግዚአብሔር የተናገረው። እግዚአብሔር አምላካችሁ ብትለምኑት መንፈሱን አብዝቶ ይሰጣችኋል ነው ጌታ ኢየሱስ ያለውና በሱ መንፈስ መንፈስህን እያልን ትንሽ እንጸልያለን ወገኖቼ። ድንበራችሁን እንዲጥስ እግዚአብሔር ፍቀዱለት። በቃ እዚህ ድረስ ደርሻለሁ ያልነውን ዛሬ እግዚአብሔር ይጣሰው በህይወታችን፣ እሱን በቃ እንዲጥሰው፣ የተለማመድነው እስከ ዛሬ የመጣንበትን መንገድ እንዲያስቀይረን በቃ እሱን ጥማታችንን በእግዚአብሔር ፊት ቆመን እንገልጻለን፣ እንጸልያለን። እስቲ በቃ ድንበሩን ያበጀሁትን አጥሩን፣ ዳግም ተወልዳችሁ ከሆነ እግዚአብሔር በመንፈስ እንዲያጠምቃችሁ፣ በመንፈስ ተጠምቃችሁ በመንፈስ ተሞልታችሁ በልሳናት እንድትጸልዩ በጣም ጥሩ ነው። በጣም ግሩም ነው። ነገ እንመለከተዋለን፣ እንማረዋለን። በመንፈስ ቅዱስ ተሞልቶ በልሳን የሚጸልይ ሰው ራሱን ያንጻል ይላል እኮ። የማይጸልይ ሰው ራሱን ማነጽ ቀርቶበታል ማለት እኮ ነው። So በቃ በመንፈስ እንድንናገር፣ በመንፈስ እንድንጸልይ፣ በመንፈስ እንድናገለግል፣ ጥበብ የሞላብን እንድንሆን። አሜን። እግዚአብሔር ድንበሩን ያስጥሰን። በቃ ያስቀመጥነውን ድንበር፣ ያስቀመጥነውን ድንጋይ፣ የዘጋነውን በር እግዚአብሔር እንዲያስጥሰን እየቃተትን እንጸልያለን ትንሽ። ከዛ በኋላ ጸልየን እንጨርሳለን።
ስንዘምር ዝም ብላችሁ አትከታተሉ ወገኖቼ። እግዚአብሔር የሚያደርጋችሁን ሁኑ። ይሄ የመንፈስ ቅዱስ ጊዜ ነው። የነጻነት ቤት ነው። እግዚአብሔር የነካችሁ ሲመስላችሁ ያረጋችሁን ሁኑ። Experiential እንሁን። ከመንፈስ ቅዱስ ጋር የምንነካካ ሰዎች እንሁን። ዝም ብሎ መዝሙር አንዘምር። ዝም ብሎ ስብከት አንስማ። Respond ወንድሞች እናቶች፣ respond። መናገር በውስጣችሁ አለ፣ ተናገሩት። ጌታን ማመስገን በውስጣችሁ አለ፣ አመስግኑ። Passive አትሁኑ። እኔንም በመንፈስ ቅዱስ ሙላኝ ይባላል እኮ። እኔንም በመንፈስ ቅዱስ ሙላኝ። እኔ መቼ ነው በመንፈስ ቅዱስ በእሳት በኃይል የምጠመቀው? በደከመ ህይወት መኖር ሰልችቶኛል። ይሄ እኮ በጣም ጥሩ እኮ ነው። ከዛ እግዚአብሔር ደግሞ በቃ you have the freedom። ዛሬ ማታ ብቻ ሳይሆን በሚመጡት ምሽቶች you have the freedom። እዚህ ማንም ሰው ሊፈርድባችሁ እናንተን ለመታዘብ የተገኘ የለም። ገስግሱ ወደ እግዚአብሔር፣ ተናገሩ፣ በእግዚአብሔር ፊት አመስግኑ እግዚአብሔርን። ይፍሰስ የእግዚአብሔር መንፈስ በመካከላችን። እግዚአብሔር ይወልዳል፣ እግዚአብሔር ይሞላል፣ እግዚአብሔር ያረሰርሳል ተብለን እኮ መሄድ የለብንም። ሸምድደን እኮ መሄድ የለብንም። ወንድሞች እናቶች፣ የተናገረን respond እንድናደርግ። ተሞሉ በእግዚአብሔር መንፈስ። መንፈስ ይሙላባችሁ። ቅዱስ ጳውሎስ እንዳለ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። በያላችሁበት ስፍራ መንፈስ ይሙላባችሁ። በመንፈስ ቅዱስ ተሞሉ። የእግዚአብሔር ኃይል ያግኛችሁ። Respond አድርጉ። ልባችሁን ክፈቱ። እነኚህ ዝም ብሎ በአእምሮ የምናሰላስላቸው ነገሮች ብቻ እንዲሆኑ እግዚአብሔር አይፈልግም። Experience ማድረግ ያስፈልጋል። ተናገሩ። አሁን በእግዚአብሔር ፊት ተናገሩ። ጸሎታችሁን ተናገሩ። ምኞታችሁን ተናገሩ። ጥማታችሁን ተናገሩ። ምስጋናችሁን ተናገሩ። Whatever it is, whatever it ተናገሩ ነው የሚለው። እኔ እግዚአብሔር ቢሞላን ዛሬ እንናገራለን ወይ ወገኖቼ? ሐዋርያት እኮ እግዚአብሔር ሲሞላቸው በመንፈስ ቅዱስ ተናገሩ ይላል። Do you እግዚአብሔር ቢሞላ ትናገራለህ? እግዚአብሔር ቢሞላችሁ ትናገራላችሁ? እግዚአብሔር ይሞላል እንጂ አይናገርም። Listen ወንድሞች እናቶች፣ እግዚአብሔር ይሞላል እንጂ አይናገርም። የምንናገረው እኛ ነን። ታዛዦች የሆኑት ሲሞላቸው ተናገሩ። መንፈስ ሲነካቸው ተናገሩ። ተናገሩ ወንድሞቼ፣ ተናገሩ እህቶቼ። በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ለእኛ ነው። ለልጆቻችሁ የተባለው ለእኛ ነው። ለሚመጣው ትውልድ የተባለው ለእኛ ነው። መንፈስ ቅዱስ ያስፈልገናል። መንፈስ ቅዱስ ያስፈልግሃል። እግዚአብሔርን እንደሚገባ ለመከተል፣ ለእግዚአብሔር ለመኖር፣ ለመጸለይ፣ ለማምለክ፣ ለማገልገል፣ ለመመስከር በየስራ ቦታችሁ መንፈስ ቅዱስ ያስፈልግሃል። የኔ ወንድም፣ መንፈስ ቅዱስ ያስፈልገናል። ለቤተ ክርስቲያን መንፈስ ቅዱስ ያስፈልጋል። ለምድራችን መንፈስ ቅዱስ ያስፈልጋል። We cannot live፣ ከእርሱ ውጭ መኖር አንችልም። ከእርሱ ውጭ ማገልገል አንችልም። ከእርሱ ውጭ መመላለስ አንችልም። ባዶ ነው ወንድሞች እናቶቼ፣ በባዶነት አትመላለሱ። ንገረው ለእግዚአብሔር፣ ሙላኝ በመንፈስ በለው። ሙላኝ በመንፈስ። መንፈስ ይሙላባችሁ። መንፈስ ይሙላባችሁ። በመንፈስ ቅዱስ የተሞላችሁ፣ በልሳናት የምትናገሩ፣ በጸጋ የምታገለግሉ፣ አይበቃም፣ አይበቃም። አለ ገና ያልገባንበት ድንበር አለ። ያልተለማመድነው ክብር አለ። ገና ነው፣ ጅማሬ ነው። ገና ጅማሬ ነው። አስጀመረን እንጂ ገና ነው። መቃተት፣ በእግዚአብሔር ፊት መቃተት ለመሞላት። ያስቀመጣችሁትን የዘጋችሁትን በር አንሱ ወንድሞች እናቶች። እናንት መኳንንት፣ እናንት መኳንንት በሮችን ክፈቱ። የክብር ንጉሥ ይግባ። በሮችን ክፈቱ። የክብር ንጉሥ ይግባ። የዘጋችኋቸውን በሮች ክፈቱ። አሁን እንኳን ደርሼበታለሁ የሚለውን ክፈቱ። የክብር ንጉሥ ይግባ። ዝም ብለን እንዳንዘምር። ይሄ የመንፈስ ቅዱስ ጊዜ ነው። የመንፈስ ቅዱስ ሳምንት ነው። መንፈስን ስጠኝ በሉት። መንፈስ ይሙላባችሁ። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር ኃይል በመካከላችን አለ። እንዳያልፈን ወንድሞች እናቶቼ፣ የልብ መዘጋጀት ከሰው ነው። የምላስ መልስ ከእግዚአብሔር ነው። መንፈስ ቅዱስ አስገድዶ አይሞላም። መንፈስ ቅዱስ አስገድዶ አስጨንቆ አይሞላም። በግድ አይሞላም። የልብ መዘጋጀት መጠማት ከኛ ነው። መሙላት ከሱ ነው።
መጠማት ከኛ ነው፣ መሙላት ከእግዚአብሔር ነው። መጠማት ከኛ ነው፣ ማጠጣት ከእግዚአብሔር ነው። ጠምቷችኋል ወይ መንፈስ ቅዱስ? እርቧችኋል ወይ የእግዚአብሔር ክብር?
በቃኝ ማልለው፣ ይለፈኝ ማልለው፣ ሰለቸኝ ማልለው ያንተ ልዕልና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ ማልለው፣ ይለፈኝ ማልለው፣ ሰለቸኝ ማልለው ያንተ ልዕልና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ በቃኝ ማልለው፣ ይለፈኝ ማልለው፣ ሰለቸኝ ማልለው ያንተ ልዕልና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። አውቀዋለሁ ጠረን መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ ምድር ላይ መኖሬንም ላፍታ። አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ መኖሬንም። አውቀዋለሁ አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ መኖሬንም። አውቀዋለሁ አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ መኖሬንም ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። ፍስሃዬ ደስታዬ አለኝታዬ መከታዬ ነህ፣ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። እረፍት አልሰጣቸው የዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህ። እረፍት አልሰጣቸው የዓይኖቼ ሽፋሽፍት እስኪያዩ፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና አንተ ነህና። ፍስሃዬ ነህ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሃዬ፣ ፍስሃዬ ነህ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ።
ጸልያለሁ ወገኖች፣ እግዚአብሔር አለ በመካከላችን። Seriously፣ እግዚአብሔር በመካከላችን አለ። እግዚአብሔር ይሞላል። የተናገረን ነገር እውነት ከሆነ መሆን አለበት። This is what I believe. የሰማነው የእግዚአብሔር ቃል እውነት ነው ብለን ካመንን ጊዜ አይለውጠውም። እግዚአብሔር መሆን አለበት በዚህ ምሽት በህይወታችን። ይሄ ነው እምነት ማለት ወገኖች። ይሄ ነው መገስገስ ማለት። ይሄ ነው መጠማት ማለት። So ለአንዳንዶቻችሁ ትንሽ ነፃ የሚያደርጋችሁ አንድ ነገር ልንገራችሁና የመጨረሻ ጸሎት ጸልያለሁ። መጨረሻ ላይ ሮቢ አንስቶት የነበረ concept ሉቃስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ እናንተ እንኳን ክፉዎች ሆናችሁ ሳለ ለልጆቻችሁ የምትሰጡት መልካም ስጦታ ነው። ዳቦ ቢለምን ድንጋይ አይሰጠውም። ድንጋይ የሚሰጥ አባት የለም፣ ዳቦ ከሌለው የለኝም ይላል እንጂ። እባብና ጊንጥ የሚሰጥ አባት የለም። እባብ አንሰጥም፣ ጊንጥ አንሰጥም። እንቁላል ቢለምነን እባብና ጊንጥ አንሰጥም። Listen ወገኖች፣ ጌታ ኢየሱስ ያለው እናንተ እንኳን ክፉ አባቶች ሆናችሁ ሳለ የሚጎዳ ነገር ለልጆቻችሁ አትሰጡም። ወገኖቼ፣ በጣም ይዞን እንዳይሆን እግዚአብሔር በዚህ ስላለ የሚሰጠን ስጦታ ሁሉ መልካም ነው ብላችሁ ስንቶቻችሁ ታምናላችሁ? ጊንጥ አይሰጠንም እግዚአብሔር። ከጠላት የሆነ ነገር አይሰጠንም እግዚአብሔር። ከክፉ የሆነ ነገር አይሰጠንም እግዚአብሔር። ክፉ ነገር አይሰጠንም እግዚአብሔር። You got to be free. ያ ነፃነት በጣም ያስፈልጋል። እግዚአብሔር ለልጆቹ የሚሰጠው ስጦታ መልካም ስጦታ ነው። የሚጎዳችሁ ስጦታ አይሰጣችሁም። በምንም አይነት የሚጎዳን ስጦታ እግዚአብሔር አይሰጥም። ቸር አምላክ ስለሆነ፣ ደግ አምላክ ስለሆነ። So I don't know ጥርጣሬ በልባችሁ ይኖር እንደሆነ፣ አሁን በዚህ ሰዓት እግዚአብሔር በመካከላችን የሚያደርገው ጊንጥነት የለውም፣ ክፉነት የለውም፣ የጠላት የሆነ ነገር የለውም። የእግዚአብሔር presence በመካከላችን አለና ምናልባት ጌታ ኢየሱስን ተቀብላችሁ ዳግም ተወልዳችሁ በመንፈስ ቅዱስ አልተሞላሁም፣ ምልክቱን በጣም ብዙ አላይም፣ በልሳናት ብዙ አልናገርም፣ በመንፈስ ቅዱስና በኃይል መሞላት እፈልጋለሁ የምትሉ ስንቶች ናችሁ? እጆቻችሁን ከፍ አድርጉ። እንጸልያለን። አሁን እጆቻችሁን ከፍ አድርጉ። እግዚአብሔር በመንፈስ እንዲሞላን፣ አሜን። እግዚአብሔር በመንፈስ ቅዱስ እንዲሞላቸው እንጸልያለን። እየዘመርን ግን እንጸልያለን፣ እንቃትታለን። እግዚአብሔር እንዲነካችሁ፣ በኃይል እንዲነካችሁ እጸልያለሁ። እግዚአብሔር የሚያረጋችሁን እንድትሆኑ encourage አረጋችኋለሁ። ይሄ በጣም መልካም የእግዚአብሔር ስጦታ ነው። መልካም የእግዚአብሔር ስጦታ ነው። እግዚአብሔር ዘመናችንን ያድሳል። እግዚአብሔር እንደ አዲስ ያደርገናል። እግዚአብሔር ጉልበታችንን ያድሳል። ቤተ ክርስቲያን እናንተ በመንፈስ ተሞልታችሁ ካላገለገላችሁ ባዶ ናት። ወንድሞች እናቶች፣ ዘመናችን ባዶ ነውና እግዚአብሔር መንፈሱን እንዲሞላባችሁ እንጸልያለን። ሌሎቻችንም እንጸልያለን። ወገኖች፣ እግዚአብሔር በመንፈስ የተሞላችሁም ካላችሁ ጅማሬ ነው ነው ያለን እግዚአብሔር። ጅማሬ ነው፣ ቅምሻው ነው፣ ገና ነው፣ የሚቀጥል ነገር አለው። እግዚአብሔር ይሞላናል፣ እግዚአብሔር ያረሰርሰናልና በሱ ስሜት እንጸልያለን። አጭር ደቂቃ። Yes. ኃይልህ ይለፍ ቸር አምላክ ሆይ። ይኸው እነኚህ ወጣቶቻችን ልጆቻችን በፊትህ አሉ። ወላጆቻቸው በፊትህ አለን። ሕዝብ በፊትህ አለ። የተገናኘነው ለዚህ ብቻ ነው ጌታ እግዚአብሔር ሆይ። የተገናኘነው መንፈስህን ለመጠጣት ብቻ ነው። የተጠማ ሕዝብ በፊትህ አለ። የተራበ ሕዝብ በፊትህ አለ። የተራቡ ወጣቶች በፊትህ አሉ። ወንዶችና ሴቶች ባሪያዎች በፊትህ አለን። ኃይልህ ይለፍ ጌታ እግዚአብሔር ሆይ። አሁን ኃይልህ ይለፍ። በዚህ አዳራሽ ውስጥ ኃይልህ ይለፍ ጌታ ሆይ። እያስታጠቀ ኃይልህ ይለፍ። እየሞላ ኃይልህ ይለፍ ጌታ እግዚአብሔር ሆይ። እየጎበኘ ኃይልህ ይለፍ። ኃይል ይሁን ጌታ እግዚአብሔር ሆይ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ተብሎ ተጽፏል። ድካማችንን የሚያስወግደው፣ አዚማችንን የሚያስወግደው፣ መሰላቸታችንን የሚያስወግደው፣ አምልኳችንን የሚያድሰው፣ አገልግሎታችንን የሚያድሰው፣ ዝማሪያችንን የሚያድሰው፣ ለአንተ መኖራችንን ጌታ እግዚአብሔር ሆይ ትርጉም የሚሰጠው የመንፈስ ቅዱስ ኃይል ጌታ እግዚአብሔር ሆይ ይለፍ በመካከላችን አሁን ጌታ ሆይ። መንፈስ ይሙላባችሁ ተብሎ በቃልህ ተጽፏል። መንፈስህን ሙላብን ጌታ፣ መንፈስህን ሙላብን ጌታ ኢየሱስ ሆይ። በዚህ ሰዓት ጌታ ኢየሱስ ሆይ፣ አንተ አጥማቂው ኢየሱስ፣ በእሳት ያጠምቃችኋል የተባልከው አጥማቂው ኢየሱስ በመካከላችን ተመላለስ፣ በመካከላችን እለፍ ጌታ ኢየሱስ ሆይ፣ እለፍ። በዚህ ጉባኤ መካከል እለፍ ጌታ ኢየሱስ ሆይ፣ እለፍ ጌታ ኢየሱስ ሆይ፣ እያጠመክ እለፍ ጌታ ኢየሱስ ሆይ፣ እየሞላህ እለፍ ጌታ ኢየሱስ ሆይ፣ ኃይልህን እየሰጠህ እለፍ፣ በመካከላችን ተመላለስ። የናዝሬቱ ኢየሱስ፣ አጥማቂው ኢየሱስ፣ በእሳት የምታጠምቀው የናዝሬቱ ኢየሱስ፣ በመንፈስ የምታጠምቀው የናዝሬቱ ኢየሱስ፣ yes፣ በመካከላችን እለፍ ጌታ ኢየሱስ ሆይ። ይደገም፣ ታሪክ ይደገም፣ የአባቶቻችን ታሪክ ይደገም፣ የሐዋርያት ታሪክ ይደገም። በአባቶቻችን ላይ የፈሰሰው ጌታ እግዚአብሔር ሆይ ሞገስን የሰጣቸው፣ ኃይልን የሰጣቸው፣ እንደ ሌላ ሰው ያረጋቸው፣ ማንም የማይቋቋመው ሞገስ የሰጣቸው ያ ኃይል ይለፍ ጌታ ኢየሱስ። Yes. በዓለ 50 ይሁን ጌታ ኢየሱስ፣ በዓለ 50 ይሁን፣ እውነተኛው ይሁን። እውነተኛው መገኘት፣ እውነተኛው ክብር እያንዳንዱን ሰው በተቀመጠበት ይንካ ጌታ እግዚአብሔር ሆይ። እያንዳንዱን ሰው በቆመበት ስፍራ ይንካ ጌታ ኢየሱስ ሆይ። ኦንላይን ላሉ ጌታ ኢየሱስ ሆይ፣ እያንዳንዱን ሰው ባለበት ቦታ ትኩስነት ይምጣ ጌታ ኢየሱስ ሆይ። ትኩስነት፣ fresh የሆነ የእግዚአብሔር presence፣ fresh የሆነ የእግዚአብሔር ኃይል፣ fresh የሆነ የእግዚአብሔር ኃይል ይምጣ ጌታ ኢየሱስ ሆይ። Fresh የሆነ የእግዚአብሔር ኃይል፣ ትኩስ የሆነ የእግዚአብሔር ኃይል ይፍሰስ፣ ይፍሰስ፣ ይፍሰስ ጌታ ኢየሱስ ሆይ፣ ይፍሰስ በመካከላችን። ኃይል ይፍሰስ። Yes, ኃይል ይፍሰስ፣ ኃይል ይፍሰስ፣ መንፈስ ይፍሰስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይፍሰስ፣ ይፍሰስ። ሃሌሉያ። Yes, እየነካችሁ ነው እግዚአብሔር። አንዳንዶቻችሁን I can see እግዚአብሔር እየነካን ነው። እግዚአብሔር እየነካን ነው። እግዚአብሔር በመካከላችን አለ፣ በመንፈሱ አለ። አሮጌነት ይወገድ፣ ዝገት ይወገድ፣ አሮጌነት ይወገድ። አቤቱ ጌታ እግዚአብሔር ሆይ፣ እርጅና ይወገድ። የአምልኮ እርጅና፣ የአገልግሎት እርጅና፣ የጸሎት እርጅና፣ አንተን ለመከተል እርጅና የተገፈፈ ይሁን ጌታ። በአዲስነት ይተካ፣ በአዲስ መንፈስ ይተካ፣ በአዲስ ኃይል ይተካ። በዚህ ምሽት ጌታ እግዚአብሔር ሆይ በአዲስ ኃይል፣ yes, ይተካ ጌታ እግዚአብሔር ሆይ። ዝገት ይወገድ፣ መሰላቸት ይወገድ። መሰላቸትን የሚጠርግ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል። ብቻችንን ስለማትተወን እናመሰግንሃለን። ይህንን ጉባኤ መዝጋት አልችልም፣ መዘጋትም የለበትም። ጌታ እግዚአብሔር ሆይ፣ ይህ መንፈስ አብሮን እንዲሄድ እጸልያለሁ። ከዚህ ስንወጣ እንኳን አይዘጋ ጌታ እግዚአብሔር ሆይ። ተከትሎ የሚሄድ መንፈስ። Yes. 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 አብሮ የሚወጣ፣ አብሮ የሚከርም። ይሄ እሳት ይቀጣጠል እንደ ችቦ። ጌታ እግዚአብሔር ሆይ፣ የገባንበት ቦታ ሁሉ የሚቀጣጠል መንፈስ ይሁን። ይሄ ፕሮግራም ተከፍቶ የሚቀር ይሁን። ጌታ እግዚአብሔር ሆይ፣ የማይዘጋ፣ የሚቀጥል፣ አብሮን የሚሆን፣ አብሮን የሚሄድ ይሁን። ጌታ እግዚአብሔር ሆይ፣ ነገ ስንመለስ የበለጠ ተሞልተን እንድንመለስ፣ የበለጠ ደግሞ ተርበን እንድንመለስ፣ የበለጠ ደግሞ ጌታ እግዚአብሔር ሆይ የምንረሰርስበት እንዲሆን ጸልያለሁ። ተመስገን፣ ተመስገን፣ ተመስገን። ትንሽ ሰዓታችን ሄደዋል። If you want to stay ትንሽ በእግዚአብሔር መገኘት ውስጥ feel free፣ በቃ ቁጭ ለማለትም ለመጸለይም ለመቆምም። ግን understand ደግሞ ትንሽ መሽተዋልና መውጣት ካለባችሁ ቀስ እያላችሁ ልትወጡ ትችላላችሁ። ግን ቀርቦ ሳለ ጥሩት ይላል። የእግዚአብሔር ቃል ቀርቦም ሳለ ጥሩት ይላል። If you feel like, yeah, እግዚአብሔር በዚህ አለ፣ if you want to enjoy ትንሽ የእግዚአብሔርን presence, feel free። መውጣትም ስትፈልጉ feel free።
ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት እስኪ ሞላ። ህልውና፣ ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት እስኪ ሞላው ቤቴ፣ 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 ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ እስኪ ህልውና፣ ህልውና መገኘት ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ህልውና፣ ህልውና እስኪ ሞላው ቤቴ፣ ህልውና እስኪ ህልውና፣ ህልውና እስኪ ሞላው ቤቴ፣ ህልውና። አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ መኖሬንም ላፍታ። አውቀዋለሁ፣ አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ። አውቀዋለሁ፣ አውቀዋለሁ ጠረን መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ ምድር ላይ። አውቀዋለሁ፣ አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳገኝ እረሳለሁ ምድር ላይ መኖሬንም ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣቸው ለዓይኖች ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተ፣ ጉልበቴ ይንበርከክ፣ ጉልበቴ ይንበርከክ ደጅ ይጥና። ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳል። ፍስሃዬ፣ ደስታዬ፣ አለኝታዬ፣ አለኝታዬ፣ ኦ አንተ ካለ ሁሉ አለ ይሰማኛል። ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ አንተ ካለ ሁሉ አለ ይሰማኛል። ኦ ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። ሁሉ አለ ይሰማኛል ጌታዬ። ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ አንተ ካለ ሁሉ ይሰማኛል። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ጉልበቴ እስኪዝል ይንበርከክ ደጅ ይጥና። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳል። ፍስሃዬ፣ ፍስሃዬ፣ ደስታዬ፣ አለኝታዬ፣ መከታዬ፣ አንተ ካለ ሁሉ አለ ይሰማኛል። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ሃሌሉያ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታዬ ሆይ፣ አንተን ካገኘው ጠግቤ አድራለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። የሚያስፈልገኝ አንተ ብቻ ነህ፣ አንተ ብቻ ኢየሱስ። አንተን ካገኘው ጠግቤ አድራለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው እኔ ጠግባለሁ። ሃሌሉያ። እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ እወድሃለሁ፣ አንተ ለጌታዬ የምወድ፣ ሃሌሉያ። በምን ቋንቋ የሚያስፈልገኝ አንድ ነገር እሱም አንተው ነህ። ኦ አንተን ካገኘው ጠግቤ አድራለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ። አንተን ካገኘሁ ጠግቤ አድራለሁ። ሃሌሉያ። ኦ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘሁ ጠግቤ አድራለሁ። ስለዚህ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ተቆጣጠረኝ፣ ኦ ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ሌላ ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ። ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ፣ ይስጠም ሕይወቴ። ጠልቄ መሄድ፣ ጠልቄ መሄድ እፈልጋለሁ። የኔ እርካታ ክብርህን ማየት ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ፣ ይስጠም ሕይወት። ጠልቄ መሄድ፣ ጠልቄ መሄድ እፈልጋለሁ። ካወቅኩ በላይ ላውቅህ እሻለሁ ጌታ ሆይ፣ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሃሌሉያ። ኧረ ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሙላኝ፣ ሙላኝ ተቆጣጠረኝ ጌታ፣ ሌላ ሕይወት አይኑረኝ። ሃሌሉያ። እወድሃለሁ እጅግ አብዝቼ ከልቤ ጋራ። በምን ቋንቋ ነው ከቶ የልቤ አምላክ ሆይ፣ እወድሃለሁ፣ እጅግ አብዝቼ ከልቤ ጋራ እጄን አንስቼ። በምን ቋንቋ ነው ከቶ ምገልጸው የልቤ አምላክ ሆይ፣ የሚያስፈልገኝ፣ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። የሚያስፈልገኝ፣ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚያ አምላክ ሆይ።
አሜን። እንግዲህ ዛሬ እንደዚህ ከሆነ ለነገ ምናምን ለማደርም አስፈቅዳችሁ ብትመጡ ጥሩ ነው። ቤት እግዚአብሔር መልካምን ስራ በመካከላችን ጀምሯል። በክርስቶስ ኢየሱስ እናምናለን፣ በመስቀሉ እናምናለን፣ በመሞቱ በመነሳቱ እናምናለን። ደግሞም መንፈሱን ያለ ልክ እንዳፈሰሰውም እንደሚያፈሰውም እናምናለን። ክብር ለእግዚአብሔር ይሁን። ሂዱ ብያችሁ ነበር፣ አልሄዳችሁም። እንደፈለጋችሁ ሁኑ፣ ግን እግዚአብሔር ይባርካችሁ። ነገ 10 ሰዓት ላይ እንገናኛለን። የመጀመሪያውን የጥሞና ሰዓት አብረን እናሳልፋለን። አንድ ሰዓት በጸጥታ በእግዚአብሔር ፊት፣ ከዛ በኋላ ደግሞ እናመልካለን። ስለ ጸጋ ስጦታዎችና አካሉን እንዴት በጸጋ ስጦታዎች እንደሚገነባ እግዚአብሔር እንማራለን። እንደዛ እያለን እንቀጥላለን። ቅዳሜ ደግሞ እጆችን እየጫንን እንጸልያለን። በመካከል እንደሚያደርገን እንሆናለን። እግዚአብሔር ይባርካችሁ።